ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እንላለን። ዋዜማው ላይ ሆነን ያዘጋጀነውን የዕለቱን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ መላው የአንከር ሚዲያ ባልደረቦች እንዲሁም ቤተሰቦች ምኞታቸውን ይገልጻሉ። አብራችሁን ሁኑ። ከዛሬ በዚህ በገና ዋዜማ ላይ ከገለታው ዘለቀ ጋር ነው መረጃዎችን የምናደርሳችሁ። በድጋሚ አብራችሁን ሁኑ። መልካም በዓል፣ መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን ዋልክ መሳይ?
እንግዲህ ለአንተም ለቤተሰብም ምናልባትም አንተ በምትኖርበት አካባቢ ላሉ የቦስተን ኢትዮጵያውያን፣ ኤርትራውያን በሙሉ እንኳን ለበዓሉ አደረሳችሁ እንላለን።
አዎ፣ የትልቅ በዓል ነው ለመላው የክርስትና እምነት ተከታዮች፣ ለኤርትራውያን ወንድም እህቶቻችን፣ ለኢትዮጵያውያን በሙሉ እንኳን ለብርሃነ ልደቱ አደረሳችሁ ማለት እወዳለሁ። መሳይ፣ በሀዘን ላይ ላሉት በሀዘናቸውም እግዚአብሔር ከነሱ ጋር እንዲሆን፣ በደስታ ላይ ላሉትም ደግሞ ደስታ እንዲጨምርላቸው፣ በዱር በገደል ደግሞ ለሚታገሉ ለነሱም ባሉበት እግዚአብሔር ተስፋን እንዲሰጣቸው፣ በሆስፒታል አካባቢም ላሉ እንደዚሁ መልካም በዓል ለሁሉም የህብረተሰብ ክፍላችን እንዲሆን እመኛለሁ።
አዎ፣ እንግዲህ ገለታው፣ በዚህ በዋዜማው ላይ ነው የምንገኘው። በአሁን ሰዓት ያው ኢትዮጵያውያን ያሉበት የኑሮ ሁኔታ በዓሉን በደመቀ ሁኔታ እንዳያከብሩ አድርጓቸዋል። እንደምንሰማው ከሆነም የበዓሉ ገበያ በጣም የተቀዛቀዘ ነበረ። ሰው ያቅሙን እንኳን የሚያደርግበት እድል አልነበረውም። ከፍተኛ የሆነ የኑሮ ውድነቱ ብቻ ሳይሆን በአብዛኛው የኢትዮጵያ አካባቢ ደሞዝ ያልተከፈላቸው ሰራተኞች፣ መምህራን ይሄ በዓል ለነሱ ትርጉም ላይኖረው እንደሚችል እናውቃለን። ሆኖም ቀረም በእንደዛ አይነት ሁኔታ ውስጥ መሆናችሁ በተወሰነ ደረጃ በዓሉን ለምታከብሩ ሁሉ በድጋሚ እንኳን ለበዓሉ አደረሳችሁ እንላለን። በዓሉን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች መልእክት እያስተላለፉ ነው። እንደዚሁም የኢትዮጵያ ወንጌላውያን ቤተክርስቲያናት ሌሎችም እንደዚሁ በዓሉን አስመልክቶ መልእክት አስተላልፈዋል። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንም ጭምር መልካም ምኞቶች እየተገለጹ ነው ያሉት። ከዚህ ባሻገር የአማራ ፋኖ የተለያዩ አደረጃጀቶችም የመልካም ምኞት መግለጫቸውን እየላኩ ይገኛሉ። እስካሁን እጃችን የገባው የተለያዩ የፋኖ አደረጃጀቶች መግለጫዎች አሉ። የአማራ ፋኖ ህዝባዊ ድርጅት እንደዚሁ መልካም ምኞቱን ገልጿል። የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ ሁሉም አደረጃጀቶች ናቸው ለመላው ኢትዮጵያውያን እንኳን አደረሳችሁ የሚል መልካም ምኞታቸውን የገለጹት። እንግዲህ አብዛኞቹ መልእክቱን ያላኩልን በአሁኑ ሰዓት በዱር በገደል ነው የሚገኙት። ለእነዚህ የፋኖ ታጋዮችም እኛም መልካም ምኞታችንን እንገልጻለን ማለት ነው። ገለታው፣ ምናልባት እዚህ ላይ የምትለው ነገር ካለ፣ እንግዲህ አደረጃጀቶቹ ካሉበት ቦታ ሆነው ነው ለኢትዮጵያ ሕዝብ፣ ለአማራ ሕዝብ መልእክት ያስተላለፉትና ይህ በጣም ልዩ ስሜት የሚፈጥር ነው።
እውነት ነው። በጣም ልዩ ስሜት የሚፈጥር ነው። ከቤተሰቦቻቸው የተነጠሉ ወጣቶች ናቸው። እንደ የወጉን የልማዱን ማድረግ የማይችሉበት ሁኔታ ውስጥ ነው ያሉት። ግን አንድ ተስፋ አላቸው። ይሄ ህዝባቸው የመከራ የሚያየው ህዝብ አንድ ቀን አረፍ ብሎ በዓሉን በሰላም የሚያከብርበት ጊዜ፣ የወግ የልማዱን የሚያደርግበት ጊዜ እንደሚመጣ ግን ህልም አላቸው። አሁን እኮ ዘመኑ ተቀየረ እኮ መሳይ። እኛ እንኳን በእኛ እድሜ እንኳን በዓል ሲመጣ ህብረተሰብ በሙሉ ይቀየራል፣ ይለወጣል። ደስታ ነው፣ በየቤቱ ያለውን የሚከፋፈልበት ጊዜ ነበረ። ይህን ያህል ጭንቅ አልነበረም። ስጋ ቅርጫ ይዞ መግባት፣ በግ ማረድ ማንኛውም ሰው ሊያደርገው የሚችለው ነበር። እኔ በልጅነት የመሀል ሜዳ ውስጥ። ዛሬ እኮ ዶሮ መግዛት በጣም ከባድ ነው የሆነው እና መላቀቅ አለበት። ስለዚህ እነዚህ ልጆች በየሸጡ በየዱሩ አድረው በእውነት ይቺ ሀገር በረከት ያላት ሀገር ናትና ህዝቡ እንደው በዓሎቹን በሰላም የሚያከብርበት፣ ሙስሊሙ ሙስሊሙን በዓል በሰላም የሚያከብርበት፣ ተደስቶ የሚውልበት፣ አንዱ የሰው ልጅ እንግዲህ በሀገር ውስጥ አንዱ ካሉት ማህበራዊ ተቋማት መካከል ሃይማኖት ተቋማት ናቸው። እነዚህ holiday observations የሚባሉትን መንግስት የመጠበቅ፣ ቢሮዎችን መዝጋት፣ እረፍት ለህዝብ መስጠት፣ መስሪያ ቤቶች ደግሞ ቅናሽ ማድረግ የተለመደ እኮ ነው። ለምሳሌ መብራት ኃይል ሊሆን ይችላል፣ ቴሌኮሙኒኬሽን ሊሆን ይችላል። በዓሉን እንኳን አደረሳችሁ፣ ለዚህ ቀን እንደዚህ ነፃ የስልክ ጥሪ ሰጥተናችኋል ወዘተርፈ ብለህ እኮ ህብረተሰቡን መጠበቅ ማስደሰት፣ እንደዚህ አይነት መንግስት ያስፈልጋል። እና ይሄኛው እኮ ባለፈው ጊዜ ታስታውስ እንደሆነ እኮ አንድ በዓል ላይ አዲሱ ዓመት ላይ ይመስለኛል መብራት ጨምረናል በዋዜማው እንኳን ደስ ያላችሁ እንደማለት፣ ስልክ እንደዚህ ሆኗል እያሉ እኮ በህብረተሰብ ላይ በእውነት የሚቀልዱና ህብረተሰብ በደስታ እንዳይውል። እኔ በጣም ማረሳው ነገር አዎ የዓመቱ መጀመሪያ ላይ ታስታውስ እንደሆነ በዋዜማው ሌሊት እኮ ነው የ12ኛ ክፍል ማትሪክ ውጤት የተለቀቀው። ታስታውሰዋለህ መሳይ? ሌሊት ነበር የተለቀቀው። ይሄ የትምህርት ሚኒስቴር እኮ በሙሉ ተማሪዎቹ እንደወደቁ እኮ ያውቃል፣ አይቶታል ውጤቱን። ቢያንስ በዓሏ ትለፍ ይቺ ትለፍ ትለፍና ከመስከረም 4 በኋላ 5 በኋላ እንልቀቀው አይባልም መሰለኝ። ያ ውጤት ሌሊት ልጆቹ ቁጭ ብለው አደሩ፣ በሙሉ ወድቀዋል። እያንዳንዱ ቤተሰብ 12ኛ ክፍል ያስፈተነ ልጁን ቤተሰብ ምን ሲያስብ ነው የሚውለው? የልጁን መጻኢ ዕድል ሲያስብ ወድቋል ልጄ ምን ሊሆን ይችላል? በዓል ሳያከብር ማለት ነው። በዚህ ደረጃ እኔ በጣም ነው የማዝንባቸው በእውነት። እንደው ይሄ ሁሉም ተማሪ እንደወደቀ የሚያውቅ ደበቅ አድርገህ ቀን ትጠብቅለታለህ። በበዓል መስከረም 1 እንደዚህ ነው ያዋሉት ባለፈው። ስለዚህ ለውጥ ያስፈልጋልና ለዚህ የሚከፈል መስዋዕትነት እየከፈሉ ያሉ ብርቅዬ ወንድሞቻችን ናቸው። በእውነት ባሉበት ቦታ መልካም ጊዜ ይሁንላቸው ከማለት ሌላ ምለው የለም። ግን በእውነት ልብ የሚነካ ነገር ነው የሰማሁት ድምጽ።
አዎ፣ ሌላው እንግዲህ ዋዜማው ላይ ያየነው ክስተት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአእላፋት ዝማሬ በሚል የቀረበ አንድ ትልቅ የዝማሬ መርሃ ግብር ነበረ። በብዙ ሺህ የሚቆጠሩ የእምነቱ ተከታዮች በቦሌ ቤተክርስቲያን በቦሌ መድኃኔዓለም ተገኝተው ያቀረቡት የበዓሉ ዋዜማ ህብረ ዝማሬ እንደዚሁ በተለያዩ የመገናኛ ብዙሃንም በቀጥታ ሲተላለፍ ነበረ። በመላው ዓለም የሚገኙ ኢትዮጵያውያንም በያሉበት ሆነው በህብረ ዜማው ላይ ሲሳተፉ እንደነበረ ነው የታዘብነው። ትልቅ ትዕይንት ነው። እንግዲህ አንድም አገዛዙ እቺ ቤተክርስቲያን ላይ ነው ትልቅ አደጋ ይዞ የመጣው። ቤተክርስቲያኗን ክብሯን፣ በአጠቃላይ እንዲህ አይነቱን መርሃ ግብሯን ለማካሄድ የሚያስችል ነገር እንዳይኖር ነው ያደረገው አብይ። ግን ያው በጥንካሬ ምዕመናን ባላቸው አንድነት ነው ይሄ ነገር እንዲሳካ የሆነውና የዛሬው ትዕይንት ብዙ ትርጉም እንዳለው ነው የምረዳው። ከበዓሉ ባሻገር የቤተክርስቲያኗን አንድነት፣ የቤተክርስቲያኗን የምዕመናንን አንድነት ለመጠበቅ እየተደረገ ያለው እንቅስቃሴ ውጤት እያፈራ መሆኑን የሚያሳይ ነው ማለት እንችላለን። ገለታው፣ እንግዲህ ከበዓሉ ጋር በተያያዘ ምናልባት የምትጨምረው ከሌለ ያው የኑሮ ውድነቱን አንስተነዋል። አንድ በግ ምን ያህል ዋጋ እንደገባ፣ አንድ በሬ ምን ያህል ዋጋ እንደገባ፣ በአሁኑ ሰዓት የአንድ የሕክምና ዶክተር የገቢ ምንጩ ቢበዛ አንድ በግ እንኳን ሊገዛ የማይችል እንደሆነ ስናስብ ታች ያለው የህብረተሰብ ክፍል እንዴት ሊያሳልፈው ነው? እንግዲህ በዶክተር ደረጃ እነሱም በዚህ ደረጃ በኑሮ ውድነት እየተሰቃዩ እንዳለ እንሰማለን። ታች ያለው የህብረተሰብ ክፍል ምን ላይ ነው? እንደው በዓሉን ምን አሳለፈ፣ እንዴት አድርጎ አሳለፈ የሚለው ጥያቄ ይፈጥራል። እንደው አሳዛኝ ነው። ብቻ ይህንንም ማንሳት ስለሚገባን ነው።
መቼም በተለይ በክርስትናው ዘንድ በገና በዓል የሚባለው ወይም የብርሃነ ትንሣኤው የሚባለው እንደሚታወቀው እንዳስተማሩን የሃይማኖት አባቶች እንዳስተማሩን የምስራች በዓል ነው። ከሌሎች በዓላት ላይ
ብርሃነ ልደቱ ማለት ነው። ብርሃነ ልደቱ ማለት ነው። ብርሃነ ትንሣኤ።
ብርሃነ ልደቱ ልክ ነህ። ብርሃነ ትንሣኤው ፋሲካ፣ ብርሃነ ልደቱ ነው ተብሎ የሚነገረውና በኢሳይያስ ላይ የሚሉት ምንድነው? የምስራችን ሰብክ ዘንድ ለድሆች የምስራችን ሰብክ ዘንድ ነፃ ላወጣቸው ዘንድ መጣሁ ነው ኢየሱስ ክርስቶስ። ይሄ የምስራች ቀን ነው፣ የነፃነት ቀን ነው። ይሄ የምስራች ቀን ነው፣ የደስታ ቀን ነው፣ ለተጨቆኑ ሁሉ ነው የመጣው ነው የሚለው። እንግዲህ ይህንን በዚህ መንፈስ ነው ክርስቲያኑ ማክበር የሚፈልገው መሳይ። ነፃነት የምስራች ቀን አድርጎ ይህን spirit በደስታ በልቶ ጠጥቶ የሚያስብበት ቀን እና የዚህን ቀን spirit ወይም መንፈስ የሚጻረሩ ነው። በአጠቃላይ በሀገሪቱ ውስጥ ያለው ሁኔታ ስታይ ተፈናቃይ በተፈናቃይ ሆኖ ነፃነት በምድሪቱ ጠፍቶ ህብረተሰቡ ጫንቃው ከብዶት ቀንበር ከብዶት በጣም ከብዶት ያለበት ሁኔታ ነው ያለውና ለዚህ እኮ ነው አሁን እነዚህ የታገሉ ያሉ ወንድሞች ልክ ነው። ይሄ ነው አንዱ ነፃ ከሚወጣው ጉዳያችን ውስጥ የህብረተሰብ ጉዳይ ውስጥ በእውነት እንደዚህ በዓላትን እንኳን እንደ ወግ እንደ ልማዳቸው መዋል እንድንችል ማድረግ ስላለበት ነው። መንግስት ኃላፊነት አለበት እና እኔ እንደው ይሄንን ነው ማለት የምችለው። እንደገና በዓሉ ለሁሉም ኢትዮጵያዊም ለኤርትራውያን ወገኖቻችን ሁሉ ሰላም፣ ያቺ የብልጽግና የምትባል ቃል መቼም የለችም። እሷ የሰላም እና የደስታ እንዲሆን የተስፋ እንዲሆን እንመኛለን።
እንደው ከዚሁ ጋር ተያይዞ ሰሞኑን አትሌት ኃይሌ ገብረስላሴ ያነሳው ሀሳብ አለ። እንደው ከኑሮ ውድነቱ ጋር በተያያዘ እሱንም ሀሳብ ብናነሳው ነው። ለሪፖርተር በሰጠው ቃለ መጠይቅ ላይ ሻለቃ ኃይሌ ገብረስላሴ ተፋፍረን እንጂ ሁላችንንም ከብዶናል ነው ያለው። ተፋፍረን ነው የሚለው አገላለጽ ብዙ ነገር ሊያሳየን ይችላል። እስቲ እንዴት ተመለከትከው? ኃይሌ እውነቱን እንዴት ተናገረው? እያንዳንዱ ነገር ታች ያለውን የህብረተሰብ ክፍል ብቻ ሳይሆን ላይ ያሉትንም እየደቆሳቸው ነው የሚገኘው። በእርግጥም አጠቃላይ ሀገራዊ በሆነ በሀገር ደረጃ የመጣ ቀውስ ስለሆነ ማንም ከዛ የሚተርፍ የለም። ገለታው።
ኃይሌ የተናገረውን አዳመጥኩና ከዛ ደግሞ አብይ አህመድ ያው በየጊዜው አደግን ነው የሚለው። እንግዲህ GDP ው እያደገ ነው፣ ምስራቅ አፍሪካን እየመራን ነው፣ ኢኮኖሚው እያደግን ነው፣ እንኳን ደስ ያላችሁ ይላሉ እና ከባድ ተቃርኖ ነው ያለው። ከባድ ተቃርኖ ነው ያለው እና ይሄ ተቃርኖ ከየት መጣ? ይህን ያህል ከየት ነው የመጣው? ህብረተሰቡ ኑሮ እዛ ነው፣ እሱ ደግሞ የሚለው ሌላ ነው እያልኩ እያሰብኩ በመሃል ዶክተር ኢስማኤል አንድ የሚያስገርምም የሚያስቅም ነገር ሲናገር ሰማሁ። ምን አለ? እዛ ሶማሌ አካባቢ ኢትዮ ሶማሌ ወንድሞቻችን አሉ አይደለም? እነሱ እነዚህ በ elders እዛ ያሉት ሽማግሌዎች ስም አውጥተውለታል አለ እና ምን ብለውታል መሰለህ? አብይ መጥቶ እዛ ሶማሌ ክልል ማለት መጥቶ ከጨበጠህ ቶሎ ብለህ ጣትህን ቁጠር ይላሉ። ጠርጥረውት እኮ ነው መሰለኝ። ያስገርማል እኮ እንትና የሚል ነገር እንዲህ አይነት ስም ሰጥተውታል አለ። ጨብጦ ከሄደ አለ ወይ ጣቴ ብለህ መጠርጠር አለብህ። በዚህ ደረጃ እኮ ነው። እና አንዳንዴ ህብረተሰቡ ይገልጻል መሳይ ይገልጻል። እየታዘበ እኮ ነው፣ እየታዘበ በደንብ ያይ፣ ብዙ ጊዜ ያይ ያይ ያይና ይሄ ህዝብ በሆነ መንገድ ይገልጸዋል፣ በስነ ቃሉ ይገልጸዋል፣ በአንዳንድ ምንድን ነው በአዝማሪ ይገልጸዋል። እና እንደዚህ ነው የኢትዮጵያ ህዝብ። እና በጣም ነው ያስገረመኝ። ገላጭ ነው፣ በጣም ገላጭ ነው። እውነት ነው፣ መጠርጠር አለብን። አሁን GDP ው እዚህ ደርሷል ሲል በአንጻሩ ደግሞ ኢኮኖሚው የምናየው ሌላ ነገር ነው። በአጠቃላይ ግን ይኸው መንግስት GDP ው አብይ አህመድ GDP ው ጨምሯል ይላል። ኢኮኖሚስቶች ደግሞ የሚሉት አለ። እነሱ ደግሞ ዝም ብሎ የተራው ሰው ከሚሰጠው አስተያየት ለየት ባለ መንገድ ከሙያም አንጻር እየፈተሹ ነው። ምን ይሉታል? ሰላም እኮ ያስፈልጋል መጀመሪያ ጌታዬ፣ ሰላም ሳይኖር ኢኮኖሚ አያድግም ይሉታል። አይ አድግ ያለው ይላል። ደግሞ ሁለተኛ እኮ ጥሩ ፖሊሲ የለም። Policies ያስፈልጋሉ። የሚያሳድግ ደግሞ አንዱ አሳዳጊ ነገር ለኢኮኖሚ እድገት አንዱ መሰረታዊ ነገር ፖሊሲ ነው። የለም እሱ። አይ አለ ይላል። የትኛው ፖሊሲ ነው ያለው ስትለው ማክሮ ኢኮኖሚ ማሻሻያው ነው ብሎ ያንን ብር ገደል የከተተበትን ያመጣል። አረ ግብርናው አላደገም፣ ኢንዱስትሪው አላደገም፣ service ኡ አላደገም፣ ኤክስፖርት አላደገም፣ indicators አያሳዩም እንደዛ። በተለይ ግብርናው ሊያድግ የሚያስችል ነገር የለውም። Fertilizers አይገባም፣ በገፍ አይገባም በምድሪቱ ውስጥ። Pesticide ምናምን የሚባሉት እነዚህ ጸረ አረም ምናምን የሚባሉትም በደንብ አይገቡም። እና ይሄ የሚያሳየው ምርት እየጨመረ አይሄድም ማለት ነው በግብርናው አካባቢ ሲባል አይ እያደገ ነው ያለው። ታክስ አልሰበሰብክም። በጣም አስገራሚው ነገር አንድ ኢኮኖሚስት በቀደም ሲናገሩ ነበር እና በህወሓት ጊዜ እስከ 12% የሚደርስ ሳይቀር ይሰበስብ ነበር አሉ። ዶክተር ዮናስ ናቸው ሲናገሩ የሰማሁት። እስከ 12% ድረስ ይሰበስብ ነበረ ኢህአዴግ። Sub-Sahara ሀገሮች እስከ 15% ድረስ ይሰበስባሉ። አሁን እኮ 6% ነው የሚሰበስበው አብይ። ከሰላም ችግርም የተነሳ 6% ብቻ ነው የሚሰበስበው። እንዴት ነው ኢኮኖሚ እድገት እንዴት ነው GDP ው የሚያድገው 6% እየሰበሰብክ? መንግስት ስለምንድን ነው ብድርና እርዳታ ላይ ሙጭጭ ያለው? ያደገ በእርግጥ ያደገ መንግስት ነው ወይ ይሉታል መሳይ። እርዳታ ብድር ለምንድን ነው ታዲያ እንደዚህ የሚያሯሩጥ? በዚህ ደረጃ መከራህን የሚያሳይ በእርግጥ ጥሩ የተላመደ ኢኮኖሚ ኖሮ ነው ወይ የሚል ነገር ይነሳል። እና በአጠቃላይ እድገቱ የለም። ዋና ዋናው ግን አሁን አንዱ ማንሳት የፈለኩት መሳይ ይሄ የኢኮኖሚ ባለሙያዎቹን
እንደው ገለታው እዚህ ጋር አንድ ላይ እንድትመልስ በሚል ነው። እንግዲህ ኃይሌ ገብረስላሴ ተፋፍረን ነው የሚለው መግለጫው ብዙ ነገር ያሳየናል። በዛ አንድ አረፍተ ነገር ውስጥ ምን ያህል ኢትዮጵያ የደረሰችበትን ትልቅ ቀውስ የሚያሳይ ነው የሚል ነው። እንግዲህ ብዙ አስተያየቶችን የኃይሌ ገብረስላሴን ያችን አንድ አረፍተ ነገር ተከትሎ እየተባለ ነው ያለውና አብይ ደግሞ ቀደም ሲል የጠቀስከው ሶማሌ ክልል ሄዶ የተናገረው አለ። ምናልባት ሁል ጊዜ የምንለው አለ ወይ እኛ ያልገባን ነገር አለ ወይ ጨርሶ ነው አልገባንም፣ ወይም ደግሞ እነሱ ከኢትዮጵያ ነባራዊ ሁኔታ ተነጥለው እንደሚሉትም ደመና ውስጥ ተንሳፈው ነው ያሉት። ከሁለት አንዳችን ችግር አለብን፣ ወይ እነሱ ወይ እኛ ችግር አለብን። በዚህ ደረጃ መንግስትና ህዝብ እንዲተራርቀው በምን መልኩ ነው ሀገር ልትቀጥል የምትችለው? እንግዲህ የሚለውን ስማ፣ ያው የተናገረው።
ነገር ግን ለኢትዮጵያውያን ያለኝ መልእክት ኢትዮጵያ እያንሰራራች ነው ያለችው። ኢትዮጵያ በምትባለው plane ውስጥ ተሳፍሮ የሚሄዱ ሰዎች plane ኗ በምትበርበት ሰዓት በምን ያክል ፍጥነት እንደምትጓዝ feel አያደርጉ። Plane ኗ እየፈጠነች እንዳለች የሚያይ ከ plane ኗ ውጭ ያለ ሰው ነው። ከ plane ኗ ውጭ ያለ ሰው plane ኗ ፈጥና ያያታል። Plane ውስጥ ያሉ ሰዎች ግን ፍጥነቷ ወይም ያሉበት ሁኔታ የሚሰማቸው ስትንገራገጭ ነው። Weather ሳይመቻት ሲቀር መንገጫገጭ ካለ feel ያደርጋሉ። ከመንገጫገጭ ውጭ በዚያ ከፍተኛ ፍጥነት ስትበር ብዙም በውስጧ በአውሮፕላን ውስጥ ያሉ ሰዎች feel አያደርጉትም። አጠቃላይ ኢትዮጵያ ውስጥ እየተሰራ ያለው ስራ የሚያሳየው መንገጫገጩን፣ አልፎ አልፎ የሚደመጡ ኮሽታዎችና አላስፈላጊ ግጭቶችን ስናስተውል ካልሆነ በቀር በሁሉም በጀመርናቸው ስራዎች ከሚጠበቀው ፍጥነት በላይ ስኬታማ ጉዞ እያደረገች እያንሰራራች ያለች ሀገር ናት። ያ እያንገራገጨ የሚረብሸን ነገር ማረጋጋት ከቻል፣ መግባባት ከቻል፣ መደማመጥ ከቻል ደግሞ ፍጥነቱ እንደጠበቀ ማንሰራራቱ በልጆቻችን ላይ ብቻ የሚታይ ሳይሆን እኛም
ገለታው እንግዲህ እንዲህ ነው የሚለው፣ ኮሽታ አለው። ያው በአማራ ክልልም በሌላውም አካባቢ የሚደረገውን የህዝብ ንቅናቄ ኮሽታ በሚል ገልጾታል። እሱ አይደለም፣ በምን logic ነው ግን logic ኡ ገብቶ ካል አውሮፕላን ውስጥ ያሉት ናቸው ፍጥነቱን ማያውቁት፣ ታች ያሉት ነው። እንዴት ነው ታች ያሉት ፍጥነቱን ሊያውቁ የሚችሉት? መሬት ላይ ያለ ሰው እንዴት ነው አንድ በጣም በከፍታ ደረጃ የሚበርን የሚሄድን አውሮፕላን ፍጥነቱን እንዴት ሊያውቁ ይችላሉ? እኔ ለምሳሌ አውሮፕላን ውስጥ ሆኜ የአውሮፕላኑን ፍጥነት አውቃለሁ። አውሮፕላን ሲፈጥን ዝግ ብሎ ሲሄድ አውቃለሁ፣ ይሰማኛል። ምናልባት ለእሱ ላይሰማው ይችላል። ግን እንዲህ አይነት logic በአንድ የሀገር መሪ በተቃርኖ የተሞላ logic ነው ይዞ የመጣው። የኢትዮጵያን እድገት እሱ የሚናገረውን እድገት ለመግለጽ በዚህ መልኩ ነው የመጣውና እንዴት አየው?
Analogy የሚባል ነገር አለ አይደለም? ይሄ አንድ ነገር ለማስረዳት የሆነ ተምሳሌታዊ አገላለጽ ማምጣት ምናምን parallel ያልሆኑ ነገሮች ነው የሚያመጣው። እንዳልከው analogy በጣም ነው የሚያስገርመኝ። ስለ ወደብ ለማስተማር ውሃ፣ ስለ ውሃ ተፈጥሮ አንድ ሰዓት ያስተማረ ሰውዬ ውሃ ለሰውነት ይጠቅማል፣ የሰውነታችን ይሄኛው percent ውሃ ነው ምናምን ብሎ ምንድነው ሊያወራ የሚችለው ብለህ ስትል በኋላ ደግሞ ስለ ደረቅ ወደብ ነው የሚያወራው። እና analogy ዎቹም ያመጣቸው analogy ዎች አስገራሚ ነው። እኔ ለምን እንዴት እንደሚመስጡት ራሱ ይገርመኛል። ለዚህ ነው በእውነት እንደው እንትን ለማድረግ ሳይሆን፣ ሰውን ክብረ ነክ ለመሆን ሳይሆን ከባድ የ capacity ችግር ነው ያለበት አብይ። ከባድ ከባድ capacity ችግር አለበት። እኔ በጣም ማዝነው በዚህ ነው በእውነት። አሁን አንዳንድ ፕሮጀክቶችን ስናይ እኮ ያ ነው የሚታየው መሳይ። ለምሳሌ የግብርናውን አሁን የወተት ጭማሪ ለመጨመር ብሎ ዝም ብሎ የሆነ ከግብርና እንትን ውጭ ወጥቶ ሲዳክር ግብርናውን እኮ ራሱ ያለው ዘርፍ አለው አይደለም? ባለፈው ያነሳ ነው። በኢትዮጵያ ውስጥ ስንት በሬ አለ መሰለህ መሳይ? ወደ 6 ሚሊዮን የሚደርስ በሬ ነው አለ የሚባለው ኢትዮጵያ ውስጥ። በሬ ለግብርና የምንጠቀመው ቴክኖሎጂ ስላልነበረ ነው። ድሮ ማሽን የለም ወይም ቢኖርም በጣም ውስን ነው፣ ውድ ነው። አሁን እኮ ትናንሽ በእጅ ይዘህ የምታርስባቸው ነገሮች ተፈጥረዋል። እነዚህ ትራክተሮች በእጅ ብቻ የሚሰሩት የአንድ በሬ ዋጋ ነው የሚሆኑት ኢትዮጵያ ውስጥ ይገርም። ይሄ 6 ሚሊዮን በሬ በአመት ሁለቴ ለማረስ ነው ገበሬው ልጁን ትምህርት ቤት አስቀርቶ የሚቀልበው። በቃ ሌላ ምንም አያደርገው፣ አደልቦ አይሸጠውም፣ ሲያረጅ ነው የሚሸጠው። ይህንን ደርሶ ይሄ ትውልድ ደርሶ ይህንን በሬውን እየቀነሰ ላም ቢያደርግለት እነዚህ ጥሩ ዝርያቸው ብዙ ወተት ያላቸው ላሞች እኮ ብንቀይርለት እኮ ወተት ምርት ጨመርን ማለት እኮ ያ ነው የሚሆነው። እንደዛ ነበር ግብርናው transform የሚደረገው።
5 ሚሊዮን እንደው እኮ በሬ ወደ ላም እኮ ቢቀየር ወደ ዘመናዊ እኮ ገበሬው ቢያግዳት ይችን ላም ወተት እያገኘ ነው፣ ቅቤ እያገኘ ነው። ቢያበላት ቅቤ እያገኘ ነው። በአመት ሁለት ጊዜ ለማረስ፣ አንድ ሶስት ጊዜ ለማረስ አንድ በሬ ሲቀድም ነው የሚለው ልነግርህ አልችልም። እና ይሄ እንደዚህ እንደዚህ ግብርና ውስጥ ያሉ አሉ ማአት እንደዚህ አይነት ችግሮች ዘመና ቴክኖሎጂ ሊፈታቸው የሚችሉ ችግሮች እነሱን አተኩሮ እንደማለት ለብቻው የሆነ አንድ እንትን ሱቅ ከፍቻለሁ ብሎ ወተት እንትን እያደረኩ ነው ይላል፣ እንቁላል እዚህ እየሰራሁ ነው ይላል። እና እንደዚህ አይነት አካሄድ ያለው ሰው ሀይ የሚለው ሰው የለም። እንደው ወደ point ኣችን ብቻ ኃይሌ ወዳለው አነሳው ነገር በጣም ገላጭ ነው ወቅቱን መሰለኝ። እድገት ሲኖር እድገት የሚታይባቸው አንድ ሶስት አቅጣጫዎች አሉ። አንደኛው የሰራተኛ ገቢ ነው። እድገት አለ። አሁን ንትርካችን እኛ አብይ አህመድ አድጌያለሁ GDP ው አድጓል ሲል አይ አላደገም ማለት ነው። ኢኮኖሚስቶች ይበሉት እሱ። የሰራተኛው ጥያቄ ግን እሰይ እንኳን ያደግ ታዲያ እድገቱ ለምንድን ነው የማላየው ነው ማለት ያለው። ሰራተኛው እያደገ ነው ወይ? እሱ አሁን በሚላት plane ውስጥ ነው ወይ ያለው ሰራተኛው? መንግስት ሰራተኛ፣ ማንኛውም ሰራተኛ የምንድነው ይሄ የገንዘብ ግሽበቱን ተከትሎ እየተፎካከረ ነው ወይ ገቢው የመጣው? ገንዘቡን ሲያገሽበው ከዛ አይ ሰራተኛው እኮ በዚህ ግሽበት ይጎዳል፣ ስለዚህ የእሱንም ደሞዝ ልክ በዚህ በግሽበቱ ልክ እናስተካክለው ይላሉ ይሄ ሰውዬ። ስለዚህ ሰራተኛው ምንድነው ያለበት ያለ የሚጠይቀው ጥያቄ ለዚህ መንግስት ምንድነው ማለት ነው? እኛ GDP ይሄን ያህል አድጓል፣ ትሪሊየን ደርሷል የሚለውን እንደፈለክ በለው፣ እሱ ግን ከዚህ እድገት ተቋራሽ አይደለሁም እና እድገቱን አላየውም ነው ሰራተኛው። አንዱ ይሄ ነው የማናይበት መንገድ። ሁለተኛው በማህበራዊ ተቋማት ላይ እናየዋለን እድገቱን። እሺ ለምሳሌ በትምህርት ቤት ላይ እናየዋለን። ዩኒቨርሲቲ አይገነባም፣ በመሰረቱ ቆሟል። አልፈልግም ብሎ አቁሟል። ዩኒቨርሲቲ አብይ አህመድ ከመጣ ዩኒቨርሲቲ ከፍተኛ ትምህርት ተቋም ላናተኩርም ብሎ አስቆሞታል። ትምህርት ቤቶች እየተገነቡ ነው ወይ? አዳዲስ ትምህርት ቤቶች፣ ክሊኒኮች እየተገነቡ ነው ወይ? አይደለም። 7000 አይደለም ባለፈው ያነሳ ነው 7000 ትምህርት ቤት የወደሙት ታድሰዋል። አዲስ መገንባቱ ይቀር ነው። እድገት አለ ሲባል እኮ ማህበራዊ ተቋማት ላይ እኮ ነው እድገቱ የሚታየው። ክሊኒክ ላይ ይታያል፣ ትምህርት ቤት ላይ ይታያል፣ service ላይ ይታያል፣ ትራንስፖርት ላይ ይታያል፣ ብዙ ምግብ ነክ ጉዳዮች ላይ ይታያል። እና እነዚህን እኮ አያይም ህዝቡ። ስለዚህ እድገት የለም የሚባለው ህዝቡ ለዚህ ነው። እና ኃይሌ ያነሳው ነገር በጣም መሳጭ ነው፣ ነክቶኛል። እሱ እያፈርን ነው እኮ አለ። በጣም የሚገርም አገላለጽ እኮ ነው የገለጸው። እውነቱን እኮ ነው። ኃይሌ እኮ በዝም ብሎ እየነዳሁ አለ እኮ፣ እየነዳሁ ሄጄ በ700 ብር ወጪ ሄጄ ነድቼ ስራዬንም መስራት ሲገባ በ7000 ብር ሄድኩኝ በየቀኑ እንትን አደርጋለሁ እና ሁላችንንም እየተገዳደረን ነው ያለው ገላጭ ነው ማለቴ ነው መሳይ።
ምናልባት ገለታው እንግዲህ ቀደም ሲል ያልኳል የሚያነጻጽረው ነገር ፍጹም ተገቢ ያልሆነ በጣም በተቃርኖ የተሞላ ንጽጽር ነው የሚያቀርበው የሚለውን ነገር ያው ሁሉ ጊዜ እሱ እንደዚህ አይነት ነገር በተናገረ ቁጥር እኛም እየወጣን ይሄ እኮ ልክ አይደለም፣ ይሄ ሰውዬ የምነካው ጨርቁን ጥሎ አበደ እያልን በብዙ መገለጫዎች እየገለጽ ነው መሄድን በራሱ ይሰለቻል። እሱም አላረፈም፣ እኛም አልተውነውም። አሁን እሱ ይመሰክራሉ የሚለው እንግዲህ ኢትዮጵያውያን ተሳፍረዋል በአውሮፕላኑ፣ የሚመሰክሩት እንግዲህ የውጭ ዜጎች ናቸው ማለት ነው። እውነት የውጭ ዜጎች እየመሰከሩለት ነው ወይ? እውነት ኢትዮጵያ አደገች እያሉ ነው ወይ? እስቲ ምንድን ነው እያሉ ያሉት? ሌሎቹን እንተው። እኛን እንግዲህ አይናቸው የሚቀላ ባንዳ ብዙ የሚለን ነገር አለ ማለት የኛውን የእሱን እድገት ካፉ ያልወረደ አፉ ላይ ብቻ የሚንከባለለውን እድገት ልክ አይደለም ብለን ስንገልጽ በእንደዛ አይነት መለኪያ ይገልጸናል። በእንደዛ አይነት መገለጫ ባንዳ ናቸው እነሱ። እነዚህ የውጭ ዜጎችስ፣ እነዚህ የውጭ ተቋማትስ እነሱንስ ባንዳ ሊላቸው ነው ወይ? እነሱ እኮ ነው የሚናገሩት። ኢትዮጵያ 15 ሚሊዮን በላይ ሆኗል የተራበ ሰው ቁጥር እያሉ የሚገልጹት እነሱ ናቸው። እድገቷ ወደ ታች እየወረደ ነው። በፊት የነበረው ከምንድን ነው አብይ ከመምጣቱ በፊት የነበረው እድገት በተወሰነ ደረጃ ይሻላል ብለዋል እኮ የአሜሪካ ባለስልጣናትም። እነሱም እየተናገሩ እርሱ ማን ነው መሬት ላይ ተናገረ የሚላቸው ማን ነው? የብልጽግና ካድሬዎች ወይስ የእሱ ቤተሰብ? እነማን ናቸው መሬት ላይ አይተው አውሮፕላኗ እየፈጠነች ነው ያሉት እነማን ናቸው? አንዳንዴ ግራ ይገባል። ሰውየው ዝም ብሎ ነው ካሜራ ከተደቀነ mic ከተሰጠው ምን እንኳን እንደሚናገር መቆጣጠር የሚችልም አይመስለኝም። ለማንኛውም ገለታው እንዳልከው ነው። ኃይሌ ብዙ ነገር ተናግሯል። የኃይሌ ንግግር ኢትዮጵያን ይገልጻል። አሁን ያለችበትን ተፋፍረን ያለ ነው።
ህዝቡ ነገ ከነገ ወዲያ አደባባይ መውጣቱ አይቀርም። ሰሞኑን አንድ ባለስልጣን ከኢትዮጵያ የመጣ አለ፣ እዚያ አካባቢ እንደው በአጋጣሚ አግኝተ ነው የተናገረው ነገር አለ። አሁን ይሄ ባለፉት 6 ዓመታት ሰው ያለውን በልቷል፣ እቁብም ጥሎም ምንድን ነው የሚያገኘውን ያጠራቀመውንም ሁሉን ነገር አሁን ጨርሷል። ኢትዮጵያ ውስጥ ድንገት የማይታሰብ ነገር ግን ሊፈጠር እንደሚችል feel እናደርጋለን ውስጥ ሆነን አለ። እንደዛ ነው የሚሰማን። እንዲህ በየመድረኩ በየአደባባዩ ወጥቶ እንደሚናገረው እንዳይመስላችሁ። ድንገት የሆነ ነገር ላይ መቼ እንደሆነና እንዴት እንደሆነ አናውቀውም እንጂ የሆነ ነገር ኢትዮጵያ ውስጥ ሊፈነዳ እንደሚችል እናውቃለን ነው። ሊሆንም የሚችለው ይሄ ነው። ይሄ ታቅዶ በቀጠሮ የሚመጣ አብዮት አይደለም። ድንገት የሚፈነዳ ግን ማንም የማይቆጣጠረው ምናልባት ወደፊት በሚኖረው ሁኔታ ይሄ አብዮት ሊፈጠር እንደሚችል በእርግጠኝነት መናገር እችላለሁ ብሎ ነው የነገረና እንደዚህ አይነት ነገር ነው እንግዲህ ወደፊት ኢትዮጵያ ውስጥ በጣም በጣም ሩቅ አይደለም፣ በጣም በቅርብ ሊሆን እንደሚችል የገለጸልን ገለታው።
አዎ፣ ይሄ ተፈጥሯዊ ነው። ብዙ ትንሽ መታገስ የሚገባን ላይ ነው ትዕግስት ማሳየት ያለብን። መፈንዳቱ አይቀርም መቼም at some point፣ ግን ብዙ ዋጋ መክፈል ያለብን አይመስለኝም። ኢትዮጵያውያን እንደሌላው ሕዝብ ንቁ መሆን ያስፈልጋል። መለስተኛ ግፎች ሲፈጸሙ እነሱን አለመታገስ፣ የሪፐብሊክ ዘመን ወይም የህዝብ ስልጣን የስልጣን ባለቤት ህዝብ ነው በሚባልበት በዚህ በዴሞክራሲ ዘመን ውስጥ ህዝብ ተቆጣጣሪ ነው። ህዝብ መንግስትን ይቆጣጠራል እና እላፊ ሲሄድ፣ corruption ሲበዛ፣ ሙስና ሲበዛ፣ ኑሮ በጣም ሲያንገላታው ህብረተሰብ መንግስትን መጠየቅ መቻል አለበት እና ይሄ ልማድ ለወደፊትም በጣም አስፈላጊ ነው። እንደዚህ የሚያደርጉ አገሮች ናቸው ደሞዛቸው የሚጨመረው፣ መንግስት ሰራተኛው የተሻለ ኑሮ የሚኖረው እንደዛ ነው። ኢትዮጵያ ውስጥ ብዙ ጊዜ አንስተናል። አሁን ጠንካራ አታጋይ ማህበር ያስፈልገዋል ሰራተኛው። ይኸው በዚህ ደረጃ እየተጨቆነ እስቲ አንድ የመንግስት ሰራተኛ በህይወት ዘመናችን ሰምተን የማናውቀው አስተማሪ ከህፃናት ጋር ህፃናትም አልሚ ምግብ ምናምን ተካፈሉ የሚባልበት ዘመን ላይ ስንደርስ እንዴት ይህንን ተሸክመን እንኖራለን እንዴ? አደግን እያለ ነው በአንድ በኩል እኮ። ሌላ እኮ ጥያቄ ደግሞ እኮ ከስረናል አላለም እኮ መንግስት። በጦርነቱ የተነሳ ብር አጥተናል፣ ለዛ ነው ይቅርታ፣ ይሄ ጊዜ ይለፍ ምናምን ማለት አንድ ነገር ነው። በጨዋነት understand ትለዋለህ፣ ይሄን understand አደረኩ ትለዋለህ። እሱ የሚለው 7% አደግን ነው፣ 8% ነው። ሌሎች ይሄንን አይሞክሩትም። ሰላም በሰፈነበት ሀገር 7% 8% አያሌ እኮ እድገት እኮ ነው፣ አይታሰብም። ብዙ ሀገሮች አይደፍሩም ያን ቁጥር። 3% 2% አደግን፣ 3% አደግን ትልቅ ነው። ኢትዮጵያ ውስጥ ማቋረጥ ነው ይሄ ቁጥር። እንደዚህ ከሆነ ታዲያ አቋድሰኝ ማለት እኮ ይገባል ነው ሰራተኛው። አስተማሪው ይሄን መጠየቅ አለበት፣ ሐኪሙ ይሄን መጠየቅ አለበት፣ እነዚህ ማህበራት ይሄን መጠየቅ አለባቸው። ከእድገቱ ተቋዳሽ ይሁን። እሺ እድገቱ ይቅር፣ ደግሞ ይሄ ግሽበቱ ጋር መስተካከል አለበት። መንግስት እኮ ነው devaluate ያደረገው አይደለም ገንዘቡ። መንግስት ለሆነ ቴክኒክ ስራ ያለሽ ክርክር አንገባም፣ ኢኮኖሚ ውስጥ ኢኮኖሚ እንትን ውስጥ አንገባም። ምንድን ነው የሀገር ውስጥ ምርት ብዙ ስላለ እሱን በገፍ እንዲሸጡልኝ ኤክስፖርትን ለማበረታታት ነው ይበለው ምን የሚበለው፣ devaluate ሲያደርግ ገንዘቡን በዚህ ይሄ ገንዘብ የመግዛት አቅሙ ሲቀንስ ሰራተኛ የሚባል አለ፣ እዚህ የተቀጠረ ሰራ ትላንት በኪሱ ይዞት ወጥቶ ይገዛበት የነበረውን ዛሬ አይገዛም። ስለዚህ ከ inflation ኑ ጋር የሚፎካከር ደሞዝ ጭማሪ right away ወዲያው ነው መደረግ ያለው። ያንን እኮ አላደረገም። ስለዚህ ይሄን ጊዜ ህብረተሰቡ እየተነሳ ተቆጣጥሮ፣ ገንዘቡ እኮ የራሱ ገንዘብ እኮ ነው። የአብይ አህመድ እኮ ማህበር እኮ አይደለም። በሱ ማህበር ጠርቶ ምናምን። አንዳንድ ጊዜ ሰውየው attitude ኡ እንደዛ አሁን ስለ ስልጣን ሲያወራ እነከሌ ስልጣን ጠይቀውኝ እምቢ ብያቸው ወይም ደግሞ ያለው የሀገሪቱ ስልጣን ጥቂት ነው፣ 80 ፓርቲ ነው ያለው አላካፍል ምናምን ሲል የግል ማህበሩ ነው የሚመስለው። የሆነ ማህበር ደግሶ እዛ ላይ የሚፈልገውን የሚጠራ የማይፈልገውን ደግሞ የሚያስወግድ አድርጎታል። ሀገር እኮ ነው፣ የሁላችን ሀገር እኮ ናት። እንዲህ በቀረጥ እኮ ነው የሚተዳደረው መንግስት። ተቀጣሪ ነው፣ ዘበኛ ነው መንግስት። አንድ ጊዜ ያነሳናት ጥሩ example ትመስለኛለች። አንድ ሰው ዘበኛ ቀጥሮ ቤቱ የሚዘረፍ ከሆነ፣ በየጊዜው ዕቃ የሚጠፋው ከሆነ ምንድነው የሚያደርገው ያ ሰው? ዘበኛ የቀጠረው እኮ ከዚህ ያድነው ዘንድ ነው። ይቀይረዋል። ያንን ዘበኛ ይቀይረውና የተሻለ ጥንቁቅ ዘበኛ አምጥቶ መቅጠር አለበት። እንደዚህ ነው መንግስት። የመንግስት ጽንሰ ሀሳብ ይሄ ነው። ስለዚህ እኔ ሰራተኛው በተለይ የሰራተኛው ጉዳት ነው እኔ እንደው በየጊዜው የሚያንገበግበኝ መሳይና ሊታገል ይገባዋል።
እንደዚህ የዚህ አብይ አህመድ ቁጥር እንኳን ሶማሌ ክልል ሄዶ ይሄንን የአውሮፕላን ምናምን ያወራው አሁን ዛሬ ዶክተር ኢስማኤል ያለው ሲጨብጥ፣ አብይ ሲጨብጥ አምስቱ ጣት አሉ የሉም ብለህ ጠርጥር ያሉት እዛ ሄዶ ነው ደግሞ ይሄን ያለውና ማንም አይቀበለውም። እዛ ሄዶ መሳይ የሚገርም ነው።
ገለታው፣ ያው አብይ አህመድ በዓል በመጣ ቁጥር አብይ አህመድም አዳነች አቤቤም ይሄን የምንድነው የፖለቲካ ውስልትና በደንብ ነው የተካኑበት። ሰውን በቋሚ በሆነ መልኩ ህይወቱን መቀየር፣ ራሱን እንዲመግብ፣ ራሱን እንዲችል ማድረግ ሲገባ በዓል በመጣ ቁጥር 1 ሊትር ዘይት፣ አንድ ዶሮና አንድ እንቁላል እየያዙ እንዲህ አይነት በድህነት ላይ መሳለቅ፣ በድህነት ላይ ፖለቲካ መስራት አንዱ የብልጽግና መገለጫ ሆኗል እና አሁንም እሱን ያየ ነው። በጣም እውነት በቴሌቪዥን ሲያቀርቡት ራሱ እንዴት እንዴት እንደሚያጸይፍ ይህንን ነገር እነሱ በኩራት የሚገልጹት ነገር ግን በጣም አጸያፊ የሆነ ነገር። አው ድሃ መረዳቱ ጥሩ ነው። ድሃ ሲረዳም በዚህ አይነት ደረጃ መቃወም አይደለም። ነገር ግን እነሱ ይህንን ድርጊት ከአመት አመት መቀየር ሲገባቸው ይህንኑ እንደ ልማድ ሁል ጊዜ እየወጡ ፖለቲካ የሚሰሩበት ሁኔታ በጣም ያጸይፋል። በቋሚነት ሰው እንዲረዳ፣ በቋሚነት ራሱን እንዲችል የሚያደርግ ፕሮጀክቶችን፣ የተለያዩ ስራዎችን መስራት ሲገባው እዚቹ ላይ በዓል በመጣ ቁጥር ዘይትና ምንድነው እንቁላል እየተሸከሙ ድሃ ላይ የሚሰሩት ፖለቲካ በጣም በጣም የሚያጸይፍ ነው። የሚሰሩት ስራ ነው፣ መረዳታቸው አይደለም። ለማንኛውም ገለታው፣ ሌላው ያነሳው ነገር አለ። ኮሽታ ብሎ የገለጸው የአማራ ክልል ኮሽታ እንደ በኮሽታ የመሰለው ነገር አለ። ኮሽታ ነው ወይ እውነት? አብይ እንደው አማራ ክልል ያለውን ነገር በዚህ ሁኔታ ለመግለጽ የፈለገው ለምንድን ነው? በአሁን ሰዓት ሰሞኑን የምናየው፣ በየአቅጣጫው የምናየው የወታደሮች መዓት፣ የምርኮ ወታደሮች መዓት እውነት ኮሽታ ቢሆን ነው? አብይን አላስደነገጠውም? መንግስቱን አልነቀነቀም? ወይስ እንደው በአደባባይ ምንድን ነው የእሱን ደጋፊዎች ለማጽናናት ነው በዚህ ደረጃ አሳንሶ ኮሽታ ብሎ የገለጸው? እየሆነ ያለውን ነገር መሬት ላይ በደንብ ነው የሚያውቁት፣ በደንብ ያውቁታል። ወንበራቸው እንደተነቀነቀ፣ ሰራዊታቸው እየፈረሰ እንዳለ፣ አማራ ክልል ላይ ሙሉ በሙሉ ማለት በሚቻል መልኩ አብይ አህመድ መከላከያ ሰራዊት እየቀለጠ እንዳለ በደንብ በደንብ የሚያሳዩ መረጃዎች በቪዲዮም በተለያየ መልኩ ተደግፈው እየመጡ ነው። ስለዚህ ኮሽታ እንዳልሆነ በቅርቡ ምናልባትም ሩቅ አይደለም፣ ይህንንም የኢትዮጵያ ሕዝብ የሚያረጋግጥበት ጊዜ ይመጣል ብዬ ጠብቃለሁ። በዚህ ወደ አማራ ክልል እንሂድና አማራ ክልል ያለውን ወቅታዊ ሁኔታ እንመልከት። እንግዲህ አብይ አህመድ ወደ ገጠር ሰራዊቱን ልኳል። የፋኖ ጠንካራ ይዞታ የሚገኙባቸው ቦታዎች ተብለው በአብዛኛው ከወረዳ ጀምሮ ያሉ የገጠር አካባቢዎች ናቸው። ከዞን ከተሞች ሰራዊቱን አነቃንቆ ወደ የተለያዩ የአማራ ክልል ገጠር አካባቢዎች ፋኖን ደመስሳለሁ ብሎ እንግዲህ ከገባ አንድ ሳምንት አልፎታል። እንደምንሰማው ከሆነ ከምን ጊዜውም በላይ እስካሁን ከተደረጉ ውጊያዎች በእጅጉን የላቁ ከፍተኛ ውጊያዎች እየተደረጉ ነው ያሉት በአራቱም የአማራ ቀጠናዎች። ያው መረጃዎች ያሳያሉ። በቪዲዮም ተደግፈው እየመጡ ነው ያሉት። ከፍተኛ ቁጥር ያለው ሰራዊት እየተማረከ ነው። የበለጠ ፋኖዎች የሎጂስቲክ አቅማቸው በከፍተኛ ደረጃ እያደገ ነው። መሳሪያ እያገኙ ነው። ተተኳሽ እያገኙ ነው። ከፍተኛ የሆነ የሲቪል የብልጽግና ሲቪል ባለስልጣናትም እየተማረኩ ነው። ለምሳሌ ዛሬ በዳንግላ ወረዳ የወረዳው ካቢኔ በሙሉ ነው የተማረከው። ስለዚህ ምንድን ነው አብይ የሚለው? ይሄ እኮ ኮሽታ አይደለም። ይሄ እኮ አጠቃላይ የስርዓቱ መፍረስን እያሳየን ያለው። ይህንን እንዴት ትመለከተዋለህ? በየቀጠናው የሚደረጉ ውጊያዎች በትክክልም የአብይ አህመድ ሰራዊት እየፈረሰ መሆኑን የሚያረጋግጡ ናቸው። ሰሞኑን የማንተም ከተለያዩ መረጃ ምንጮች ያገኘነው ነገር ነበረ። በአማራ ክልል የገባው የሰራዊት ቁጥር፣ የጀኔራሎቹ ቁጥር በዛ ደረጃ እንዳለ፣ ከተለያዩ የሀገሪቱ አካባቢዎች በሙሉ ጀኔራሎቹን አማራ ክልል አስገብተ ትንሽ ኮሽታ አዛለች እሷን ብለ አሳንሳ እና ንቀ መናገር ምን ያህል የፍርሃት ሸለቆ ውስጥ እንዳለ ከማሳየት ያለፈ ያንተን ጥንካሬ የሚገልጽ አይደለምና አማራ ክልል ያለው ነባራዊ ሁኔታ ይሄንን ነው የሚመስለው። ገለታው።
የሰውየው አገላለጽ የኢኮኖሚ እድገቱ በአውሮፕላን በረራ ነው እንትን የሚለው፣ ግጭቱ ደግሞ ኮሽታ። እነዚህ ንጽጽሮች የኢትዮጵያ ሕዝብ መቼም ይገንዘባቸው። እንግዲህ በኢኮኖሚ እድገቱ፣ በማንሰራራቱ፣ ኢትዮጵያ በከፍታ ላይ በመራመዷ፣ በከፍተኛ ፍጥነት የሚሄድ አውሮፕላን አለ ማለት ነው። አውሮፕላን ይፈጥናል ቀስ ይላል የሚባል ነገርም አላውቅም። ሲያርፍ አካባቢ ያው እንትን ይባላል፣ ሲሄድ speed ኡ ተመሳሳይ ይመስለኝ ነበር እኔ። እና እንግዲህ እሱ ብቻ ባለው ነገር የሆነ ይሆንና።
እየፈጠነ ያለ አውሮፕላን ላይ ነው ያለችው ይላል በኢኮኖሚው፣ በጸጥታ ጉዳይ ደግሞ ኮሽ ኮሽ ነው ይላልና ጋዳፊ ተቃዋሚዎቻቸውን የሚጠሩ የነበሩት እንደ በረሮ ነው የሚሉት ነው። ኮሽታ የሚያመጡ ዝም ብለው በቃ እዚህ አርፈው ግድግዳ ላይ አርፈው እዛ ጋራ በረው ሄደው በእጃቸው እንደዚህ እያሉ የሚያባርሯቸው፣ በጭራ እንደዚህ እያሉ የሚያባርሩት ኮሽታ ነው እያሉ ነበረ። ጉድጓድ ውስጥ ነው እነዛ በረሮ ያሏቸው ሰዎች የቀበሯቸው። ጉድጓድ ውስጥ ነው መጨረሻቸው፣ የጋዳፊ መጨረሻ። እና ብዙ አንዳንድ እንደዚህ አምባገነን የሆኑ መሪዎች በተለይ መጨረሻቸው ላይ እንደዚህ አይነት የድፍረት የትዕቢት ቃል ሲናገሩ የተለመደ ነውና አብይም እንደዛ ይመስላል። መሬት ላይ ያለው ነገር ግን በጣም የተለየ ነው። ብዙ ታዛቢዎች የሚናገሩት የኢትዮጵያ ጉዳይ ከቁጥጥር ውጭ ሆኗል። መንግስት control የለውም። ልክ እንደ አሳድ ማለት ነው። አሳድ control አጥቶ፣ ቁጥጥር አጥቶ፣ መንግስት ቁጥጥር ጠፍቶ አጥቶ ዝም ብሎ ቀፎ ነበር ሆኖ የነበረው። ተቃዋሚዎቹ ደግሞ መተባበርን ገንዘብ ሳያደርጉ ብዙ ዋጋ ከፈሉ። በኋላ ወደ መተባበር ሲመጡ በጥቂት ጊዜያት ውስጥ ነው፣ በጣም በጥቂት ጊዜያት ውስጥ ነው የፈነቀሉትና ያባረሩት። እና ምናልባትም የተወሰነ ትብብር ሲታይ ይሄ ሰው በማግስቱ ነው የሚሄደው። አሁን እኮ እነዚህ ታች ያሉ፣ በተለይ ታችኛው ላይ ያሉ የብልጽግና መዋቅር ላይ ያሉ ባለስልጣናት፣ ወታደሩ እንደው ሲያስጨርሳቸው እኮ ዝም ብለው እያዩ ነው እንጂ እኮ አብይ እኮ የሆነ ጊዜ እንደሚሄድ እኮ አውቆታል። ስርዓት እንዳልቀጠለ አውቆታል። Communication ጀምሯል። መሄጃውን አዘጋጅቷል። ወንድም ምናምን ፈጥሯል። በ any time እኮ ይሄዳል እኮ። ግን እስከዛው ድረስ ደብረ ብርሃንን አለፍ እስኪሉ ድረስ ግን ቁጭ ብሎ ያስጨርሳቸዋል። ስለዚህ የታችኛው መዋቅር የመንግስት ባለስልጣናት አለቁ። ህዝብ ጋር ደግሞ ያሉት እነሱ ናቸው። እሳት ውስጥ ያሉት እነሱ ናቸው። ዓለም ደግሞ አይነቁት። እያስጨረስከኝ ነው፣ ነገ ጥለህ ልትሄድ። ወታደሩ ስለምንድን ነው አይነቃው? ነቃ ብሎ በተለይ እነዚህ መካከለኛ መኮንኖች በኢትዮጵያ ታሪክም ውስጥ ንቁ ነበሩ። እንግዲህ ስናቅ በደርግ ጊዜ እኮ ያን ለውጥ በኋላ ያው ማያገባቸው ውስጥ ገብተው ሀገር እንምራ አሉ እንጂ እኮ ለውጥ እኮ ይመጣ ዘንድ እኮ መካከለኛ መኮንኖች ናቸው እኮ ታሪክ የሰሩት የነበረው። እና አሁንም ቢሆን ያሉ የመካከለኛ መኮንኖች ንቅናቄ የሚያስፈልግ ይመስለኛል። ብዙ ብሎ ይህን የድሃ ልጅ እየወሰዱ ማስጨረስ፣ እንዲማረክ ማድረግ በጣም የሚያሳዝን ነገር ነውና ወታደሩ መንቃት ያለበት ይመስለኛል። ብዙ ገፍ እንግዲህ ምርኮ ሲመጣ ፋኖም ደግሞ ምንድነው ይሄ ወታደራዊ ዓለም አቀፍ የምርኮ ህጎችን እንደሚያከብር ነው የማውቀው። ተስፋ የማደርገው እሱን ነው። ያንን ጠብቆ በቀይ መስቀል አማካኝነት ወደ ቤታቸው የሚሄዱ ካሉ ወደ ቤታቸው፣ የለም ደግሞ ይህን ስርዓት መልሼ ዋጋዋለሁ የሚሉ ጀግኖች ደግሞ እነሱ ከፋኖ ጋር አብረው እንደገና ተዋግተው ሀገራችንን save ማድረግ ያለባቸው ነው ይመስለኝ።
ያው የአማራ ክልሉን ሁኔታ አብይ አህመድ በተለያየ መልኩ ለማዳከምና የአማራ ፋኖዎችን ሙከራውን አልተወም። በዚህ በኩል ኮሽታ ቢልም ግን መጠነ ሰፊ የሆነ ትኩረት የሰጠው በዋናነት አማራ ክልል ነው። በቅርቡም በተደረገው የጉባኤ ማለት የብልጽግና ማዕከላዊ ኮሚቴ ስብሰባ እንዲሁም በስራ አስፈጻሚ ኮሚቴም ደረጃ በተነጋገሩበት ወቅት በዋናነት አጀንዳቸው የአማራ ክልል ጉዳይ ነው። እንደውም exit strategy ው ምን ሊሆን ይችላል ብለው ቢያወጡ ቢያወርዱ ሁሉም ነገር ለነሱ ሽንፈት ነው የሚሆነው። ሁሉም ነገር ለነሱ ዋጋ የሚያስከፍል ነው። ስለዚህ በጣም ተጨንቀዋል፣ ተጠበዋል። በዛ ደረጃ ያስጨንቃቸውን ያስጠበባቸውንና ምን ሊያደርጉ እንደሚችሉ ግራ ያጋባቸውን ነገር ነው እንግዲህ ኮሽታ ብሎ የገለጸው። እንግዲህ አማራ ክልልን አንድም ለማዳከም እንደ ስትራቴጂ እየተጠቀመ ያለው የዚህ ምክክር ኮሚሽኑን ነው። የምክክር ኮሚሽኑ ባልተለመደ ሁኔታ እንግዲህ ምክክር ኮሚሽኑ ገለልተኛ ነው ተብሎ እንደው በወረቀት ደረጃ የሚታመን አካል አሁን እየሰራ ያለው የአብይን ቁማር ነው በአማራ ክልል በመጫወት ላይ የሚገኘው። የተወሰኑ ፋኖችን አነጋግረናል። ሰውየው በኮሚሽነሩ ነው እንግዲህ በአደባባይ ወጥተው የተናገሩት። የተወሰኑትን አነጋግረናል፣ ከተወሰኑት ጋር ንግግር እንጀምራለን አሉ። አሁን ዛሬ ፋኖ መግለጫ አውጥቷል። የአማራ ፋኖ ህዝባዊ ድርጅትም ሌሎቹንም አነጋግረናል። የትኛው ፋኖ ከየትኛው ጋር ነው የምትመካከሩት? ያኔ ስንል እንደነበረው አንደኛ በፋኖች መሀል ጥርጣሬን ለመፍጠር፣ ወደ አንድነት እየሄዱ ስላለ ያንን አንድነት ለመበረዝ እችን መረጃ በኮሚሽኑ አማካይነት፣ በኮሚሽነሩ አማካይነት እንድትወጣ ተደርጓል። ኮሚሽነሩ አሁን ጎንደር ነው ያሉት። እዛ ሴራቸውን እየሰሩ ነው ያሉት። በታሪክ ተጠያቂ ነው የሚሆኑት። እኚህም ለስለስ ብለው ምሁር መስለው የቀረቡት ፕሮፌሰር መስፍን አርአያ ከአብይ ባልተናነሰ መልኩ በኢትዮጵያ የፍትህ ስርዓት መጠየቅ የሚገባቸው ናቸው። ምክንያቱም የኢትዮጵያን ተስፋ ነው ያጨናገፉት። ኢትዮጵያን ስለ ለውጥ፣ ኢትዮጵያን ስለ ምክክር የሚኖራቸውን ተስፋ ጭምር ነው አርቀው እየቀበሩ ያሉት እኚህ ሰውዬ። ስለዚህ አማራ ክልል የሚያደርጉትም እጅግ አደገኛ የሆነ ሁኔታ ነው። አማራን እርስ በርስ ለማጫረስ አብይ አህመድ ከዘየዳቸው አንዱ ዘዴዎች ይሄ የምክክር ኮሚሽኑ ላይ የተወሰኑትን በገንዘብም በምንም በመደለል ከአረጋ ከበደ ጋር ተደራድረው ኮሚሽን በዚህ አማካኝነት የአማራ ክልል ጥያቄ ይፈታል የሚል እጅግ እጅግ ማደንዘዣ በሆኑ አጀንዳዎች አማካኝነት ይህንን ጉዳይ ለማድበስበስ ነው የተፈለገው። ገለታው ምን ማለት ይቻላል? ይህ ሰውዬ በግራ በቀኝም የአማራን ፋኖ ለማዳከም ያደረገው እንቅስቃሴ ውጤት ባያገኝለትም አሁንም ቀጥሏል በተለያዩ ጥረቶቹ።
በጣም መስመሩን የሳተ ነው መሳይ። የምክክር ኮሚሽኑ እንደው አሁን ወደ ሽብር ኮሚሽን ገብቷል። በቃ ሽብር እየፈጠረ ነው ያለው። ብዙ ችግሮችን ይደቅኗል። በተለይ ከምክክሩ በኋላ ሊመጡ የሚችሉ ነገሮች ብዙዎችን እያሰጋ ነው ያለው። አካሄዱ በጣም ድፍረት የተሞላበት የማይመለስ የማይመከር ሆኖ ነው ያለው። ሀይ ሲሉት የማይሰማ ነው። የኢትዮጵያ ምክክር ለመሆኑ ምንድን ነው? Define ተደርጓል እኮ፣ የታወቀ እኮ ነው መሳይ። ምንም እኮ እዛና እዛ መሮጥ እኮ አያስፈልግም እኮ። አለመግባባት ያለባቸው ነጥቦች የታወቁ ናቸው። Table ላይ ያሉ ቁጭ ብለዋል። እነሱም በድፍረት አውጥቶ እነዚህ ሀሳብ ሰጪዎች የሚባሉት እና ምንድነው የፖለቲካ ሰዎች፣ ከህብረተሰብ ክፍሉም ደግሞ ቅራኔ የፈጠሩ ሰዎችም እነሱም parallel ሆነው መመካከር ነበረባቸው። ይሄ ጉዳይ እንዳይሆን አደረጉት። ባለፉት 2 ዓመታትም ሲቋቋም ጀምሮ ችግር የነበረበት ኮሚሽን በተለይ ወደ አጀንዳው በመምጣት ረገድ ደግሞ ሲያድበሰብሱት ሲያድበሰብሱት ቆይተው ትግሎች ሁሉ አሁን ሲጧጧፉ እንደ ውሃ መከለሻ፣ እንደ ማቀዝቀዣ እየተጠቀሙበት ነው ያሉት። በመሰረቱ ይሄ ምክክር ኮሚሽን ታጣቂም የመናገርም ስልጣን ሊኖረው አይችልም። የመንግስት አካል እኮ መንግስት አካል እኮ non governmental እንትን አለ። የመንግስት አካል ሆኖ አንዱን ታጣቂ በስልክ አነጋግሬው ነበር ይሉሃል። ማነው ፕሮፌሰር መስፍን አሁንም contact አለኝ ይላሉ። አዲስ አበባ ቁጭ ብለው አብይ ጋር እየተነጋገሩ እና አካሄዱ ራሱ አጥር እየዘለሉ የማይመለከታቸውን ነገር ውስጥ ሁሉ እየገቡ ነው ያሉት። እንዳልከው አላማው በተለይ በፋኖዎች መካከል ቅራኔ ለመፍጠር ነው እና ሁሉም የፋኖ ኃይሎች እኔ መግለጫ ማውጣት ያለባቸው ይመስለኛል። መግለጫ ማውጣት ያለባቸው ይመስለኛል። ከዚህ በፊት የነበሩንን conversations አንዳንድ ሰዎች በዚህ በምክክር ኮሚሽኑ ላይ አስተያየት ሲሰጡ ስላየው አንድ ሁለት ነገር ከፈቀድክልኝ ላንሳ መሳይ። የዚህ ምክክር ጉዳይ በጣም አሳሳቢ ስለሆነ በኢትዮጵያ ውስጥ ምክክር ያስፈልጋል የተባለው ግጭት ለማቆም አይደለም። አዋጁም እንደዛ አይልም። የተጋጩ ኃይሎችን ድርድር አድርጎ ለማስቆም አይደለም። በሀገረ መንግስት ጉዳይ ላይ በሀሳብ ላይ አልተግባቡምና አንድ ሀሳብ እንዲኖራቸው መመካከር አለባቸው ነው የሚለው። አዋጁም እንደዛ ነው የሚለው። ኢትዮጵያንም የምንጠብቀው እንደዛ። እንግዲህ በዚህ ጊዜ ተመልከተ። አሁን ሀገረ መንግስት እንግዲህ ሲባል እንግዲህ በአብዛኛው ከህገ መንግስት ጋር የተያያዘ ነው ማለት ነው። ህገ መንግስት revise ልናደርግ ነው ማለት ነው። ህገ መንግስቱ guardian የለውም፣ እንደምታውቀው ጠባቂ የለውም። ማነው ጠባቂው? መንግስት ብቻ ነው። አስታውሳለሁ እኔ እናንተም ያኔ የምትከሰሱት የነበረው ጋዜጠኞች በተለይ መንግስትን ትንሽ ነካ ነካ የሚያደርጉ በሙሉ የክሱ ቻርጅ የሚለው ህገ መንግስቱን በኃይል ለመናድ ነው ይላሉ። ፍርሃት እኮ ነው። መንግስት ህዝብ ስለማይጠብቀው ህገ መንግስቱን የህገ መንግስቱ guardian አንድ ፓርቲ ነው። ስለዚህ ማንኛውንም ወንጀል ህገ መንግስቱን ሊንዱት ነው። መሳይ መኮንን የክሱ ቻርጅ ህገ መንግስት በመናድ ይላል። እንትና አልተከሰስኩም፣ ግን ማነው መስከረም አሁን ህገ መንግስቱን ለመናድ አሁን እንግዲህ አንዲት ሴት አንዲት እህታችን እሷ ህገ መንግስት ነው የምትነዳው እና መንግስት ፍርሃት አለበት። ቅቡልነት የሌለው መንግስት ህገ መንግስት ነው ያለው። ምን ፓርቲ የፓርቲ ሰነድ ስለሆነ ማለትም የ ethno nationalism የሆነ concept ያለው የፓርቲ ሰነድ እኮ ህገ መንግስታችን revise መደረግ አለበት። ስለዚህ ይሄ ነው የሚለወጠው ነው የምክክሩ ሀሳብ። አሁን ኢትዮጵያ ውስጥ ይሄ ቅቡልነት ያለው ግጭቶቻችን ከህገ መንግስት በታች ባሉ ጉዳይ ላይ እንድንጋጭ የሚያደርግ ነው ምክክር የሚጠበቀው። የልጅነት ስልጣን አልሰጠንም ህገ መንግስቱ ነው የምንለው። እንደምታውቀው እንግዲህ ልጅነትን ለማናቸው ልጆች ያለችው ኢትዮጵያ በዚህ ህገ መንግስት መሰረት ብሔር ብሔረሰብና ህዝብ ናቸው ነው። ዜጎች እንግዲህ እናት ብሔር ሊኖረን ይገባል። እናት ብሔራችን ውስጥ ገብተን በእናት ብሔራችን አማካኝነት ነው ኢትዮጵያዊነት የምናገኝ።
አለበለዚያ እናት ብሔር ከሌለው ሜዳ ላይ ይወድቃል። ዜጋ የሚባል ዜግነት የሚባል የለውም። ወይ አማራ ሆኖ መምጣት አለበት፣ ወይ ቡርጂ ሆኖ መምጣት አለበት። በሆነ በእናት ብሔር ውስጥ በዛ መምጣት አለበት። ይሄ concept revise መደረግ አለበት የሚል ነው እና እነዚህ ሀያል የሆኑ concept ናቸው። እንግዲህ ከዚህ ጥቅል ሀሳብ ይሄንን ተወያይተን ስንፈታው ከዛ መንግስት ጉዳይ፣ ሌሎች መተሳሰሪያ መርሆች እንዳለ ነው የሚፈቱት። የአዲስ አበባ ጉዳይ እንዳለ ነው የሚፈታው። በዚህ ላይ ጉዳይ ይህን ጉዳይ አድርጎ አጀንዳ አድርጎ ልሂቁም እንዲወያይበት ሌት ከቀን እንዲመክርበት እንደማድረግ እነዚህን የታጠቁ ኃይሎችን ለመከፋፈል እንዳልከው ከዚህ ከዚያ ዶሴ እየያዙ የሚሮጡት ፕሮፌሰር መስፍን ይጠይቃሉ። አሁን ይህ ጊዜ ሲያልፍ ይጠይቃሉ። እዚህ አሜሪካ ውስጥ ያለ አንድ የጥናት ተቋም፣ በዚህ በ peace ላይ የሚሰራ ተቋም፣ የ national dialogue ትልቁ ችግር በመንግስት ይጠለፋል ነው። መንግስት በስልጣን መቆያ ለማድረግ ይጠቀምበታል እና ያ ነው ትልቁ risk ነው የሚለው። እና እዛ ውስጥ ነው የገባ ነው። አሁን እንደ ሀገር መንግስት ራሱን በስልጣን ላይ ለማቆየት የሚጠቀምበት መሳሪያ ነው የሆነው። ስለዚህ ፋኖዎች እንደው መግለጫ እንዳላስረዝም መሳይ፣ እዛ አሁን ሁሉም ያሉ አደረጃጀቶች መግለጫ አውጥተው የምክክር ኮሚሽኑን condemn ማድረግ መቻል አለባቸው። እኛ ምክክርን አይደለም condemn ያደረግነው።
ገለታው ያው መግለጫ አውጥተዋል። በተለይ የአማራ ፋኖ ህዝባዊ ድርጅት በዚህ ዙሪያ ዛሬ መግለጫ አውጥተዋል። በመግለጫውም ጠንከር ያለ ተቃውሞ ነው በተለይ በምክክር ኮሚሽኑ ላይ ያሰማው። ዓለም አቀፉ ማህበረሰብም በዚህ ላይ እጁን ጣልቃ እንዲገባም ጠይቋል። ምክንያቱም ይሄ ምክክር ኮሚሽኑ የመንግስት ቅብ ሆኖ ትልቅ ወንጀል እየሰራ ነው፣ ለመንግስት ያልተገባ ገጽታ እየሰጠ ከፍተኛ ወንጀል እየሰራ በመሆኑ ዓለም አቀፉ ማህበረሰብ ይሄንን እንደ ገለልተኛ ተቋም ልክ መፍትሄ እንደሚያመጣ ተቋም እንዳይመለከተው ትልቅ ችግር እንዳለበትና ዓለም አቀፉ ማህበረሰብም ጥንቃቄ እንዲያደርግ ነው የአማራ ፋኖ ህዝባዊ ድርጅት አንድ ያሳስበው። ሁለተኛ ለፋኖ አደረጃጀቶች ነው። በአንድም ይሁን በሌላ እንግዲህ አሁን እነሱ እንደተባለው ሊያምታቱ አንዱን ፋኖ ከአንዱ ፋኖ ጋር ከመንግስት ግንኙነት ጀምሯል ብለው የተጀመረ የአንድነት ሂደት አለ። ያው እየተንገራገጨም ቢሆን ቀጥሏል። ወደ ውጤቱ እንደሚመጣ ባለሙሉ ተስፋ ሆነን እየጠበቅን ያለ ነው። ያንን ሂደት ለማጨናገፍ እንዲህ አይነት አጀንዳዎች ለመወርወር ነው። ስለዚህ እነዚህ የፋኖ አደረጃጀቶች ከፍተኛ ኃላፊነት በተሰማው መልኩ ይህን ኮሚሽን አማራ ክልል እግሩን እንዳይተክል ማድረግ ይገባልና እዛ ላይ ሁሉም በአንድ አቋም በአንድ ዓላማ በህብረት እንዲቆሙ ጭምር ነው ጥሪ ያደረገው። ሌላው ለአማራ ህዝብ ነው። አማራ ህዝብ እንደዚህ አይነት የኮሚሽን እንቅስቃሴ ጊዜውንም ማጥፋት የለበትም። እንደዚህ አይነት ቲያትር የሚሰሩ የተመረጡ አሉ። አሁን እኮ ሊያደርግ ይችላል አብይ አህመድ ባህር ዳር ላይ የሆኑ ሰዎችን የራሱ ሰብስቦ የአማራ ህዝብ አጀንዳ ይሄ ነው ብሎ ነገ ሁሉም ተጠናቋል፣ በቃ አማራ ህዝብ ይሄን ጠይቋል ብሎ ኮሚሽኑ ስራውን አጠናቋል፣ አብይ ጠረጴዛ ላይ ይቀመጣል። ከዛ አለቀም። ኮሚሽን ማለት ይሄ ነው ተብሎ ፋይሉ ሊዘጋ ነው። ይህንን ነው ፕሮፌሰር መስፍን አርአያ እያስኬዱት እያስቀጠሉት ያለው። በእውነት እውነቴን ነው የምልህ፣ በግሌም እንደኚህ ሰው ከአብይ ባልተናነሰ መልኩ ከነዚህ ወንጀል ከሰሩት በትግራይም በአማራም በኦሮሚያም ወንጀል ከሰሩት በመላ ኢትዮጵያ የወታደራዊ ጀነራሎችና የፖለቲካ አመራሮች ባልተናነሰ መጠየቅ የሚገባቸው ሰዎች ናቸው በኮሚሽን ውስጥ ያሉት። በጣም በጣም አስገራሚ ነገር ነው እና ይህንን የአማራ ፋኖች እያወገዙት ነው። በተለያየ መልኩም መግለጫ እያወጡ ነው። ስለዚህ የአማራ ህዝብ እንደተባለውም ጥንቃቄ ማድረግ አለበት። የሚመጡ አሉ፣ ተኩላዎች ይመጣሉ። እንደነ ፕሮፌሰር መስፍን አይነት ተኩላዎች መምጣታቸው አይቀርም። አሁን ባህር ዳር ማነው ጎንደር እንደሄዱ ሰምተን ነበር። እንግዲህ ተመልሰው ሊሆን ይችላል እንደተባለው ወይ ባህር ዳር ወይ ደግሞ የአማራ ተወካይ ናቸው ከተለያዩ ወረዳዎች የመጡ ተብሎ አዲስ አበባ ሊሆን ይችላል። አንድ ኮንፈረንስ እናያለን። የአማራ የአጀንዳ መሰብሰቢያ መድረክ ተብሎ ልክ ኦሮሚያ ላይ በቅርቡ አዳማ ላይ እንደተካሄደው ከዚህ አይነት እንቅስቃሴ ወጥተዋል። እነ እናት ወጥተዋል፣ እነ መኢአድ ወጥተዋል። ቀድሞ ነው ያልገቡ አሉ። አንዳንድ አጃቢ የሆኑ ፓርቲዎች ከወዲሁ አጀንዳ አለን እያሉ ነው፣ እንደ አብን አይነቶቹ። በተረፈ ግን እውነተኛ የአማራ ሕዝብ የገባበትን ቀውስ እንዲወጣ የሚያስችሉ ትግሎችን የጀመሩ አካላት ግን ይህን ኮሚሽን ፊት ነስተውታል፣ እየተቃወሙት ይገኛሉና በቅርቡ አንድ ድራማ ማየታችን አይቀርም ማለት ነው። እንደው
ይህንን መጠበቅ ነው። ሰዎቹ የሚያቆሙ አይደሉም። የሆነ ቦታ ላይ እስቲ ትንሽ ቆም አድርገን ሰውም ብዙ ሰው ወርዷል። ፓርቲዎች ወረዱ። ለምሳሌ እንግዲህ እንዳልከው መኢአድና እናት ነበሩ አሉ የሚባሉት ካሉት ውስጥ እንግዲህ እነሱም እንደውም የገለልተኝነት ጥያቄ ሁሉ አንስተው ነው በዚህ ሰዓት አሁን እንዲህ አይነት ነገር ማምጣቱ ራሱ ኮሚሽኑን እንደምንጠረጥራለን ብለው ነው የወጡት። ስለዚህ ይሄ ፓርቲ ይሄ ሁሉ ፓርቲ እያጣ፣ ይሄ ሁሉ የፖለቲካ ሰው እያጣ፣ opinion makers የሚላቸው በሙሉ ሳይኖሩ ምክክር አድርጋለሁ ስለምን ይላል? ምንድን ነው የሚፈልገው? የዚህ ፓርቲ motive ምንድን ነው? ቅድም ያነሳነው ሀያል ነገር ነው ያለው ኢትዮጵያ ውስጥ። ምክክሩ ከፍተኛ ስክነት ይጠይቃል። በጣም ከፍተኛ ስክነት። ዝም ብሎ ቀላላል ነገሮች አይደሉም የሚነሱት እኮ። መዝሙራችንና ህገ መንግስታችን የተለያየ ሆነ እኮ። ቅድም ያነሳነው መሰለኝ። ህገ መንግስታችን ብሔር ብሔረሰብ እና ህዝብ እያለ ነው የሚዘምረው። ይሄ ደግሞ ምንድነው? መዝሙራችን ደግሞ የዜግነት ክብር ነው የሚለው። አንድም ብሔር የለም እዚህ መዝሙራችን ላይ የዜግነት ክብር በኢትዮጵያችን ሰፍኖ ታየ ህዝባዊነት ወዘተርፈ እያለ ብሔር የምትባል አንድ የለችም በመዝሙራችን። ህገ መንግስቱ ደግሞ ዜግነትን አያውቀውም። ቅድም እንዳልኩ የልጅ ልጅ አድርጎት ነው ቁጭ ያለው። እና ልጆቼ ብሔሮች ናቸው ነው የሚለው። ዝብርቅርቅ ያለ እኮ ሀገረ መንግስት ነው ያለን እና ሀያል ነው እንትኑ dialogue ኡ። በኢትዮጵያ dialogue፣ በኢትዮጵያ context revision ነው፣ organizing principles revision፣ revision commission ነው እንደውም መቋቋም ያለበት፣ constitutional revision commission፣ የህገ መንግስት amendment ሳይሆን revision commission ነው። ገና ሀሳብ ልንከልስ ነው። ሀሳብ የምንከልስ ሰዎች ይሄ ቅድም ያልከው እኮ ነው፣ dialogue ን እያረከሱብን መጡ። አሁን አማራ ክልል ለምሳሌ ትግራይ ክልል ሄዶ የወልቃይት ጉዳይ ይነሳል ነው። አማራ ክልል ደግሞ የተወሰኑ ሰዎች የወልቃይትን ጉዳይ አነሱ እንበል። Post dialogue ምንድን ነው የሚሆነው? ይሄ እኮ እነዚህ የወልቃይት ጉዳይ፣ የአዲስ አበባ ጉዳይ፣ የድሬዳዋ ጉዳይ፣ የምናምን ጉዳይ እኮ ሌላ አንድ ጥቅል ሀሳብ አለ። የዛ ጥቅል ሀሳብ ዝርዝር ህጎች ናቸው። ያ ጥቅል ሀሳብ ብሔርና ብሔረሰብ ህዝብ የሚባሉት ከብሔራዊ ማንነት ጋር የተሳሰሩበት doctrine አለ። Ethno nationalist ነው constitution ኑ። ያንን ስንፈታ እንዳለ የቅርጸ መንግስት ጉዳይ፣ ምንድነው የዚህ ቦታ ይገባኛል ጉዳይ ሁሉ እኮ መስመር ይይዛል። እዛ ላይ እንዳንወያይ እያደረጉን ነው ያሉት። እና የበለጠ አሁን አማራ ክልልም እንግዲህ ሰብሰብ ብለው ካድሬዎች የተወሰነ አጀንዳ አማራ ሰጠ ይባላል። ያ አጀንዳ ሄዶ ሄዶ እኔ የሚያስፈራኝ የትግል ዋና ማቀጣጠያ ሊሆን ይችላል። የታጠቁ ኃይሎች ዋና አጀንዳውን ሊያቀጣጥሉት ይችላሉ በየአቅጣጫው። የአዲስ አበባ ጉዳይ ይቀጣጠላል እና በዚህ ሀገር ይተርፋሉ ወይ? ጥሩ ነው ወይ? እነዚህ ሰዎች በእውነት የተማሩ ሰዎች ናቸው እንዳልከው መሳይ። ትንሽ በእውነት ምድሪቱ ብዙ ለፍታ ነው ያስተማረቻቸው። በዚህ ሰዓት ዘመን ቤንዚን ከመጨመር መጀመሪያ ግጭት አቁሙ አይሉም ወይ? እንደውም በታጠቁ ኃይሎች መካከል ግጭት ለመፍጠር ስለምንድን ነው የሚጥሩት የሚለው ነገር በጣም አሳሳቢ ነው። እኔ እዛ አማራ ክልል ውስጥ እንደዚህ አይነት አጀንዳ ልንሰበስብ ነው፣ አማራ ወጣት በሙሉ ጠመንጃ አንስቶ በሚፋለምበት ምድር ባህር ዳር ላይ እንዲህ አይነት ስብሰባ እናደርጋለን ሲሉ እኔ ህብረተሰቡ ተቃውሞ ማድረግ አለበት ብዬ አምናለሁ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። በነገራችን ላይ የመሬት መንቀጥቀጡ ጉዳይ አሁንም አሳሳቢ ሆኖ እንደቀጠለ ይገኛል። በአዲስ አበባ ድረስ እየተሰማ ያለውና የአዲስ አበባ ኮንዶሚኒየም ቤቶች ሰሞኑን እንደሰማነውም ከሆነ እቃ ሁሉ በመሬት መንቀጥቀጥ የተነሳ ከተቀመጠበት መደርደሪያ እየወደቀ ያለበት፣ እየተሰበረ ያለበት ሁኔታ፣ መሬት መንቀጥቀጡ በትክክልም ጉዳት ማምጣት በሚችልበት ደረጃ አዲስ አበባም እየተከሰተ እንደሆነ ነው። ለዛም ይመስላል አዳነች አቤቤ ሰሞኑን አንድ ግብረ ኃይል አቋቁማለች። ግብረ ኃይሉ አዲስ አበባ ላይ ይሄ መሬት መንቀጥቀጡ ሊያደርሰው የሚችለውን ጉዳት ከወዲሁ እንዴት መከላከል ይቻላል የሚል ነው። ጥሩ ነው በእንደዚህ አይነት ደረጃ ከተመጣም፣ ነገር ግን ከፍተኛ የሆነ መዘናጋት ወይም ደግሞ ለጉዳዩ ትኩረት ያለመስጠት ነገር በአገዛዙ የተለያዩ ምንድን ነው መዋቅሮች ዘንድ ይታያል። የአደጋ ስጋትና ስራ አመራር ኮሚሽን አሁንም ብያሌ ላይ ነው ችግሩ፣ ገና እሳተ ገሞራ አልተከሰተም፣ ገና እንደዚህ አልሆነም አይነት ነገር ውስጥ ነው የገባው። ለችግሩ ቶሎ መፍትሄ እንደ መስጠት የመንግስትን ገጽታ የመከላከል እንቅስቃሴ ውስጥ ነው የገባው። በዚህ ጉዳይ ላይ በተከታታይ በመንግስት መገናኛ ብዙሃን እየቀረቡ መረጃ የሚሰጡትም በእርግጥ በሙያቸው እሳቸው ናቸው የሚያውቁት፣ ግን የሚናገሩት ነገር አንዳንዱ ትንሽ ያስደነግጣል። አሁንም ይሄ መሬት መንቀጥቀጥ የሚያሳስበው የሚቀጥለውን ትውልድ ነው፣ የአሁኑን ትውልድ አያሳስበውም አይነት የሚል ነገር ሲናገሩም ሰማው። ምን ማለት ነው? የሚቀጥለውን ትውልድ ነው የሚያሳስበው የአሁኑን አይደለም ማለት ምንድን ነው? የትኛውን ትውልድ? አሁን እያየን ነው። መሬት መሰንጠቅ ነው። መሰንጠቁን አይተህ ከሆነ በጣም እየሰፋ መጥቷል። አስፋልት እየተሰነጠቀ ነው። ቤቶች ተቃጥለዋል። እስካሁን ባለው ሁኔታ ከ80 ሺህ እስከ 100 ሺህ የሚጠጋ ሰው ተፈናቅሎ ወደ ተለያዩ መጠለያ ቦታዎች ተወስደዋል።
ነገ ምን ሊሆን እንደሚቻል አይታወቅም። የእሳተ ገሞራ ነገር እየተከሰተ ነው። እሱንም እሳተ ገሞራ አይደለም እያሉ ነው። ስለዚህ እንዲህ አይነቱ ነገር ምናልባት ለምን ተፈለገ? ይሄ ተፈጥሮ ነው። መንግስት አመጣው ድርቅንና ረሃብን። ምናልባት የመንግስት ክፍተቶች ስላሉ፣ አንዳንድ ነገሮች ስላሉ መንግስትን ተጠያቂ ማድረግም ሊገባ ይችላል። ይሄ ግን የተፈጥሮ ነገር ነው፣ ክስተት ነው። ምናልባት ከአየር ንብረት ጋር በተያያዘ አገዛዙ የሚጠየቅበት ነገር ካለ እሱ ሊጠየቅ ይችላል። ግን ይህን ክስተት መደበቅ ለምን አስፈለገ ወይም ደግሞ ማሳነስ ለምን ተፈለገ የሚባለው ነገር እንደው ግራ በሚያጋባ መልኩ እየተነሳ ነው ያለውና ገለታው እዚህ ላይ አጭር አስተያየት ስጥና ወደ ሌላው ርዕሰ ጉዳይ እንሄዳለን።
ከፍተኛ expert ኦች I think በዚህ ጉዳይ ላይ አስቸኳይ ስብሰባ እያደረጉ ጥናት መደረግ ያለበት ይመስለኛል። International እንትንም አለ፣ ድርጅት አለ ይህንን የሚመለከት፣ ይህንን የሚያጠና ማለት ነው። መሬት ርዕደ መሬትን ምንን የሚያጠና አለ እና የትኩረት የሰጡትም ይመስለኛል። አንዳንድ ዜናዎች ዘግበውታል። ግን ወደ ኢትዮጵያም ሄደው የሳተላይት ምን ጥናቶች ያሉ ባለሙያዎች ያንን አጥንተው አንዳንድ በጣም አደገኛ የሆኑ ቦታዎች ካሉ እነሱን ህዝቡን evacuate የማድረግ ነገር፣ የማስወጣት ነገር መሰራት ነበረበት። እንግዲህ ግን ይህን ማን ያደርገዋል ነው መሳይ። እኛ እኮ ተቸግረናል እኮ። መንግስት የተፈናቀሉትን እኮ ዞር ብሎ እኮ አያይም እኮ። አሁን እንደዚህ አይነት ዜናም እኮ በጣም እንደ adventure ከሆነ ነው የሚያወራው። ለምሳሌ እሳተ ገሞራ ፈንድቶ ለቱሪዝም መስህብ ሊሆን ይችላል ሊልህ ነው የሚችለው እንጂ የህብረተሰብ ጉዳትን አንስቶ የሚያስጨንቀው እኮ አይደለም። የቡግና ረሃብ ዞር ብሎ የማይዘግቡ ሰዎች፣ ቡግና ውስጥ ህፃናት ተርበዋል የሚለው ነገር መቼ ዜና ሆነ? ማን መንግስት ጎበኛቸው ብለህ ነው። እና ህብረተሰቡ እንግዲህ ራሱን መጠበቅ ነው። አንዳንድ አካባቢዎች ላይ ባለሙያዎችም የኢትዮጵያ ልጆች እዚህ ውጭ ሀገርም እንዳሉ አንዳንድ ሰዎች ሰምተናል እና እነሱም በየሚዲያው እየወጡ ህብረተሰቡን እንትን ማድረግ ማስተማር ያለባቸው ይመስለኛል። የተለያዩ ትምህርቶች እንዳሉ ገምታለሁኝ። መቼም ሰው መሬት ሲንቀጠቀጥ እንዴት አድርጎ ራሱን እንደሚጠብቅ ወዘተርፈ የመሳሰሉ ትምህርቶችን የሚዲያው እየቀረቡ መስጠት ያለባቸው ይመስለኛል። ከሁሉ በላይ ደግሞ ይሄ እንዳልከው ከሰው ልጆች ቁጥጥር ውጭም ስለሆነ በእውነት መርከቢቱ ምን አገኛት? ምነው ተናወጠች? ምድራችን በብዙ መከራ ውስጥ እያለፈች ነው ያለችው። ብዙ መከራ ውስጥ ነው ያለፈችው። መርከቢቱ ተናውጣለች መሳይ፣ እና የሃይማኖት ሰዎች መጸለይ ያለባቸው ብዬ አምናለሁ። ቤተክርስቲያን እና ሙስሊሙ ወገናችንም ያለንበት መጸለይ ያለብን፣ ግን እግዚአብሔር ለበጎ ነው ያደርግልን። ከዚህ መከራ በኋላ መልካም ነገር አያለሁኝ። ለጊዜው ግን እንደ ሁሉን ከአብይ ጋር ለማገናኘት ሳይሆን ብቻ መርከቢቱ ተናወጠች መሳይ፣ እንደው በብዙ አቅጣጫ ስታየው ረፍት አጣን፣ ረፍት አጣን።
ያው ገለታው አይመስልም፣ ግን እንዲህ ረፍት ያጣች አይመስልም። አብይ መንደር በሌላ መልኩ ነው የተረዱት። በሌላ መልኩ ቀደም ሲል የሚያቀረብነው ንግግር ላይ በጣም በሁሉም ነገር ስኬታማ ነን፣ ስኬቱና አሁን ምንድን ነው የሰራናቸውን ነገሮች የምንሰበስብበት፣ ምርቱን የምንሰበስብበት ወቅት ነው ይላል አብይ አህመድ። እና አንዳንድ ጊዜ መነሻ ላይም ያልነው አለ፣ ማናችን ነን ትክክል፣ ወይ እነሱ ወይ እኛ፣ ከሁለት አንዳችን ትክክል ነን። ስለዚህ ይህን ነገር አሁን ባልከው መልኩ የሚገለጽ ነው። አብይ አህመድ በዚህ ጉዳይ ላይ ምን ሊል ይችላል ሁሉ? ምናልባት ያኔ ወደ ስልጣን የመጣ ሰሞን የሆነ ቦታ ምንድን ነው ዝናብ አዘንባለሁ ብሎ ነበረ ቴክኖሎጂን ተጠቅመን። እንደው ከዛ ጋር የተያዘም ነገር ሊኖረው ይችል ይሆን? ይሄ ሰውዬ እንግዲህ ማይነካካው ነገር የለም። ያላቅሙ ብዙ ቦታ ላይ ይነካካል። አንዷንም ነገር ለኢትዮጵያ ጥቅም በሚውል መልኩ፣ ለኢትዮጵያ እድገት በሚውል መልኩ አላየንም። ለኢትዮጵያ ጉዳት ነው በሱ ዘመን ላይ የመጡት ነገሮች በሙሉና ዝናብ ማዘነብ የቻለ ሰው ይህንን እንዴት ነው በዚህ ላይ ምን ይላል እንደው?
አይ ነው በእውነት እውነቱን ለመናገር ልክ ነህ እኮ። ቴክኖሎጂው አሁን ዝናብ፣ እኔ በጣም የዝናብ አዘንባለሁ ባለ ጊዜ የመጀመሪያው ሙከራ የተደረገው እኛ ላይ ነበር። እኔ ተወልጄ ያደግኩበት አካባቢ ማለት ነው። ወደ ሰሜን ሸዋ ነው አለ እንግዲህ እሱ። ወደዛ አካባቢ ሄደን ገበሬው በፓርላማ ሲናገር ታስታውስ እንደሆነ እዛ አካባቢ ያላችሁ ገበሬዎች እግዚአብሔር እንዳይመስላችሁ እኛ ነን ያዘነብነው ብሎ ተናገር። እኛ ዝናብ አልቸገረንም፣ እውነቱን ለመናገር እዛ አካባቢ የዝናብ ችግር የለም። አሁን ወደ ሰሜን ሸዋ አካባቢ የዝናብ ችግር የለም። ዝናብ ካስፈለገ በውሃ ጥም የሚያልቁ ከብቶች እኮ ቦረና ነበሩ መሳይ። እህል ማብቀሉን ተወው፣ ግን የሆነ ጊዜ አዝንቦ ቁሬ ቁሬ ነው የሚባለው አይደለም? ይሄ እንትን የውሃ ማቆሪያው እሱስ እንዲሞላ አድርጎ ከብቱ እንዲጠጣ ማድረግ አይቻልም ነበር? የእውነት ያ ቴክኖሎጂ እስካለ ብቻ ትንሽ የተሳከረ ነገር ውስጥ ነው ያለ ነው። እኔ በቀደም አንድ እንትን አይቼ በጣም ተገረምኩ። እንደው እንደ ሀገር አምባሳደሮቹ ቤተመንግስት ጎብኝተው ነበር።
እና ጎብኝተው ፋና ይመስለኛል ነው የአዲስ ዋልታ የሚባለው ቴሌቪዥን በትልቁ ምን ብሎ ጽፏል መሰለ? ማመን አቅቶናል አምባሳደሮች ይላል። አምባሳደሮች ናቸው እንግዲህ ማመን አቅቶናል አሉ የሚለው። ይገርማል። የኛ ሀገር ነገር እኮ ማመን አቅቷቸዋል። በቃ እነሱ የአሜሪካ አምባሳደር ማመን ያቅተዋል ያንን ቀለም አይቶ ማለት ነው። እንግዲህ የተቀባ ቀለም አይቶ እንደዚህ አይነት ሆነናል እንደ ሀገር። ሚዲያውን የተቆጣጠሩት ሰዎች የአብይን spirit እየወሰዱ እሱና ይሄ በአውሮፕላን ላይ ነው የምንበረው ምናምን የሚለውን ነገር እየወሰዱ ነው። አሁን ማመን አቅቶናል። አንድም አምባሳደር አይልም በእርግጠኝነት ማመን አቅቶኛል ብሎ አሁን ያንን ሊል አይችልም በእውነት። እና እንደዚህ አይነት ዘመን ላይ ነው ያለነው መሳይ፣ ትንሽ ለየት ያለ ዘመን ነው። በተለይ ሲጻፍ ነው። አሁን ይሄ ዘመን አልፎ እነዚህ ሁሉ ደግሞ ደግነቱ የቴክኖሎጂ ዘመን ስለሆነ ሁሉም በፌስቡክም ላይ ይገኛሉ፣ በሚዲያም ላይ የተነገሩት ይገኛሉና ሲተነትኑን የሚቀጥለው ትውልድ ሲተነትነው በጣም የሚያስገርም ታሪክ ነው የጻፍነው። ያሳዝናል።
ገለታው፣ በጣም አስገራሚ ነገር ነው የነገርከን። የአምባሳደሮቹ ሁኔታ የሚገርም ነው። አስገርሞናል ያሉት በጣም ተደንቀዋል። እንግዲህ
ማመን አቅቶናል።
አዎ አንድ አይነት ናቸው። ያው አንድ አይነት ናቸው እንዳልከው አንድ አይነት ከላይ እስከታች ያሳዝናል። ለማንኛውም አብይን ስታስበው እና አንድ ሰሞኑን በመገናኛ ብዙኃን የወጣ ድራማ አይቼ ነበርና በእርግጠኝነት እንደው ሰው ድራማውን ተመልክቶ ያ ገጸ ባህሪ ማንን ነው የሚመስለው፣ ማናችንም ጭንቅላት ውስጥ ቀድሞ የሚመጣው ማን እንደሆነ ግልጽ ነው። እስቲ እንየው እንደው ገለታው በተወሰነ ደረጃ ይህን ሰውዬ ሊያሳይ የሚችልም ይመስላል በቲያትር ወይም በድራማ የተጫወቱት።
እርግጥ ነው ኬሚካል ላይኖረን ይችላል፣ ላቦራቶሪ እቃዎችም ላይኖሩን ይችላሉ። ነገር ግን ያ የሰው ልጅ ትልቁን ኃይል ከመጠቀም አያግደንም። ምንድነው ያ የሰው ልጅ ትልቁ ኃይል? ምናብ ምናብ isn't it ተማሪዎች? ለምሳሌ ይሄ ላስቲክ ዶሮ ካለ ቦሮ element ኡን ማን ይፈልገዋል? ስለዚህ በምናባችን ይሄ ላስቲክ ዶሮ ቦሮን ነው ብለን እናስባለን። Isn't it? ስለዚህ የምንድን ነው? ታምዬ ሳልነግርህ ዛሬ እኮ ተማሪዎቹን በምናብ ሳስተምራቸው አሲድ እጄ ላይ ተደፋና ከዚህ እዚህ ተቃጠልኩኝ። ይኸውልህ እና ሰሞኑን ለብቻዬ ለመተኛት ወስኛለሁ።
የቱ ጋር ነው የተቃጠለው?
ይኸው አይታይም? ቆዳዬ ከላይ እስከታች ተጨማዶ ሆነ ነው። ገና ቁስሉ እኮ አልጠገገም እንዴ! በጣም እኮ ያማል።
ሳራ እየቀለድሽ ነው? እኔ የሚታየኝ ቁስል የለም።
ያንተ ምናብ ደካማ የሆነ እንደሆነ የኔ ቁስል ቀላል ነው። ያው እዛ ጋር አንጥፌልሃለሁ፣ ተኛ በቃ። እኔ ብቻዬን ነው መተኛት እፈልጋለሁ ብያለሁ። ብቻዬን ነው የምተኛው።
የት አለ የተነጠፈው?
ምናብን ተጠቀም እንጂ ታሜ።
በጣም የሚገርም ነው በእውነት ለመናገር ሌላ ማንንም አይደለም አብይ አህመድ ነው። እንግዲህ ያው በምናብ imagination የምናብ
Imagination
እንደዚህ አድርጋችሁ አስቡ ነው የብልጽግና ዋና የጀርባ አጥንት፣ የብልጽግና ፓርቲ ትልቁ ፍልስፍና ይሄ ነው፣ ምናብ።
ምናብ አበላሸው እኮ፣ ብዙ ነገር እኮ ነው የተበላሸው መሳያችን። አሁን ምናብ በጣም አሪፍ ማነው አልበርት አንስታይን በጣም የሚታወቅባት አንድ ጥቅስ አለች። ምናብ ከእውቀት በላይ ነው ይላል። ከእውቀት በላይ ምናብ information ነው knowledge፣ ምናብ ከዛ በላይ የገዘፈ ነው ይላል። እና ግን ይሄንን ምን አድርገውታል አሁን እና አብይ አህመድ? ይሄ ዝም ብሎ illusion አለ አይደለም፣ ዝም ብሎ በቃ የብልጽግና እንዳልከው
ቅዠት ቅዠት የሚለው ይገልጸው ይሆን?
I think እንደዛ ነው። በቃ እሱ ነው ጥሩ፣ ዝም ብሎ መቃዠት በቃ አለ አይደለም፣ ይሄን ነገር ደግሞ እንደዚህ ነው ብለህ እመን የሚባል ነገር። እኔ አላጫወትኩም እንደ አንድ ጊዜ የዛ ሃይማኖት አባላት እኮ ተሰብስበው አለ አንዱ በመሀል ድንገት ተገኝቶ እዛ ውስጥ እንትኑ ሰባኪው የምትፈልጉትን ያዙ አላል። ከዛ ሁሉም የሚይዘውን ይዟል ለካ አለ እና ከሱ ጎን ያለው ልጅ ወጣት ነው፣ ሞተር ሳይክል ነው ለካ እንትን ያለው ፈለገው። እና አሁን የያዛችሁ ቤቱ እንትን የያዛችሁትን ተረከቡ ሲል አለ በቃ ይሄኛው ተረክቧል ተረክቧል ባለ ሞተር ሳይክሉ ይላል በቃ ላይ ላይ በቃ ይጨፍራል። ምንም እኮ የለም፣ በእጁ የለም እኮ፣ ግን ይዣለሁኝ፣ ሞተር ሳይክሉን ይዤዋለሁ፣ እየነዳሁት ነው ይላል። እና እንደዚህ አይነት አስተምህሮ በሌላው ዓለም እኮ በጣም cult ነው ነው የሚሉት፣ በጣም ይፈሩታል። ምክንያቱም citizens ዜጎች ከስራ ይልቅ ዝም ብሎ እንደዚህ እየነሆለሉ፣ ቃሉ ጥሩ ላይሆን ይችላል፣ እየነሆለሉ ሌላ እንትን ውስጥ ሌላ ዓለም ውስጥ እንዳይገቡ መንግስት ይጠብቃቸዋል። መንግስት ይጠብቃቸዋል። ተግባራዊ ያልሆነ ነገር ውስጥ ትምህርታቸውን እየተው ዝም ብለው በሽተኞች እኮ ሞተው የለም እዚህ ሀገር በካንሰር የታመሙ ሰዎች እኮ የተመዘገበ አለ። ድናለሁ ድናለሁ ሆስፒታል አልሄድም እያሉ እኮ ይሞተዋሉ። አሁን ኢንተርኔት ውስጥ ቢገቡ ወገኖቻችን ያገኛሉ ይሄን information። ስለዚህ ኢትዮጵያ ውስጥ እኮ የሚያሳዝነው ነገር ይሄ አንድ ተቋም አይደለም፣ አንድ ሃይማኖት ተቋም አይደለም እንደዚህ ያደረገው መንግስት ነው። በጎ በጎዎችን ነገሮች ብቻ ነው ማየት ያለባችሁ። Negative energy ይሉታል። Negative energy ን አትቀበሉ፣ በጎ በጎውን ብቻ ያዙ። ኢትዮጵያ እንትን እያደረገች ነው፣ ምንድን ነው እየበረረች ነው። Take off አድርገናል፣ እየበረርን ያለ ነው አለ ሆይ እዛ እንትን ውስጥ እዚህ አውሮፕላን ውስጥ ምናምን የሚለው አገላለጽ በአጠቃላይ በጣም dangerous አካሄድ ነው። Dangerous አካሄድ ነው። እኛ ኢትዮጵያ የፈለገችው ነብይ አይደለም በመሰረቱ። ኢትዮጵያ እያደገች ነው፣ የዛሬ ስንት ዓመት የአፍሪካ አንደኛ ትሆናለች፣ እንደዚህ አይነት ምናምን እንደዚህ አይነት የነብይነት እንትን አይደለም። እየሰራ ነው ነገን ለነገ ጥሩ ነገር የሚያስተምር መንግስት ብዙ ልጆች እንዲመዘገቡ ካደረገ፣ ዩኒቨርሲቲዎችን ካስፋፋ፣ ጥሩ quality of education provide ካደረገ ራዕያማ የሚባለው ያ ነው። ነገን እኮ ሰራት ማለት ነው። ማውራት አያስፈልገውም ስለ ነገ። ያ ትውልድ እርግጥ በጎ ነገር ያሳየናል። ዜጎች ጤናቸውን የሚጠብቅ ከሆነ፣ ክሊኒክ እንትን እያደረገ ሆስፒታል እየገነባ ከሆነ ፍሬያማ ዜጋ እየተመራ ነው ማለት ነው። የሚቀጥለው ትውልድ ይናገራል ማለት ነው እንጂ ትንቢት የሚናገር መሪ የለም በዓለም ላይ። የዛሬውን አትዩት። መዓት ግጭት እያለ ኢትዮጵያ ነገ በቃ ከአፍሪካ አንደኛ ናት። Power house ደግሞ የሚላት አንድ እንግሊዘኛ አለች፣ ወዳታል ይመስለኝ። የአፍሪካ power house ናት። እንደዚህ አይደለም። እንኳን የአፍሪካ አሁን በምስራቅ አፍሪካ ላይ የሆነውን ተመልከት። ሶማሌላንድ አካባቢ ያለው ችግር በቀደም አንስታችሁ ስታወሩ እየሰማሁ ነበር እና ዲፕሎማሲያችን የት እንደደረሰ እያየን ያለ ነው። እና ተግባራዊ የሆነ ነገር ነው መንግስት ስራ የሚሰራው። እና የዚህ የ imagination ጉዳይ በጣም እነዚህ ሰዎች መቼም ህብረተሰቡ ገብቶታል ማለት ነው። አንድ ትልቅ ነገር እኮ ነው መሰለኝ። በጣም ቀልደውበታል በጣም።
ያው ገለታው ቀደም ሲል ያልካቸው እነዛ አምባሳደሮች ማመን አቅቶናል ያልክን፣ አዎ፣ ያ በእርግጠኝነት ከጠቅላይ ሚኒስትር ጽህፈት ቤት ተዘጋጅቶ እንደዛ እንዲሉ ወይም በዛ ያው ከአብይ አህመድ ከነ ዳንኤል ክብረት ከነ ብሌኔ ስዩም ነው ብሌኔ ስዩም ከነሱ የወጣ እንደሆነ ምንም ጥርጥር የለውም። ያው አብይ የሚፈልገው ይሄን ነው፣ እንዲህ ማየት ስሙ በቃ የንግስናውን ጫፍ ማየት የሚፈልግ፣ ንግስናውን በደንብ እንዲዘመርለት፣ ስሙ እየተነሳ እንዲሸበሸብለት፣ እልል እንዲባልለት ይፈልጋልና ያንን ደግሞ ለማስደሰት እነዚህ አምባሳደሮች፣ ሚኒስትሮች አድርጉ የተባሉትን ከማድረግ ወደኋላ አይሉም። ያው መጨረሻውን አንድ ላይ የምናየው ይሆናል። ለማንኛውም ገለታው እስቲ በመጨረሻ አንድ ታላቅ ሰው ስንብትን በተመለከተ አጭር ነገር እንበልና ዝግጅታችን እናብቃ። የህዝብ እንደራሴ፣ የኢኮኖሚስት፣ ትልቅ የቢዝነስ ሰው አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለይተዋል በ93 ዓመታቸው። አቶ ቡልቻ ደመቅሳ እንደው ባጭሩ እናስታውሳቸው።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በመቶ 11 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
በኢትዮጵያ ታሪክ ውስጥ በዚህ በእኛ ትውልድ ካየናቸው ትልቅ አባት መካከል አንዱ እሳቸው ናቸው እና በሕይወት ዘመናቸው ሁሉም ማረሳው ይህን የታሪክ ቁርሾ የሚያላዝን ፖለቲካ ትተን ወደፊት መዘርጋት እንዳለብን ሁልጊዜም ሲመክሩ ሰማ ነበረ። ያለፈ ታሪክ ላይ የተጣበቀ ፖለቲካ ጥሩ አይደለም፣ ኢትዮጵያ ታላቅ ሀገር ናት፣ አንድ ነን እያሉ ነው የሄዱትና ቅድምን ተሰማኝ ፌስቡክ ላይ ሀዘኔን ለመግለጽ ስነሳ ልጆቹ ከመንደር ሳለን እነዚህ ታላላቅ ሰዎች ሀገር ትተው እየሄዱ ነው እና ቶሎ ቶሎ መቼም የብሔር ፖለቲካ ኢትዮጵያ ውስጥ እየሞተ ነው፣ ግን በፍጥነት ከዚህ ወጥተን መሳይ እነዚህ ሀገር ትተው የሚሄዱትን ሰዎች መተካት አለብን። ወጣቱ እንደዛ ማድረግ ያለብን ይመስለኛል። ትልቅ አባት ነው ያጣነው፣ ትልቅ መካሪ ሰው ነው ያጣነው። እንግዲህ ነፍሳቸውን እንደ ባህላችን እግዚአብሔር በአጸደ ገነት ያኖር። እንደሳቸው የመሰለ ሰው ደግሞ ሌላ ያስፈልገናል። እንደው ይህንን ነው ማለት የምችለው፣ ግን ብዙ ትዝታ አለኝ ስለሳቸው በእውነት።
አዎ፣ አቶ ቡልቻ ደመቅሳ እውነት ለመናገር በፓርላማ የነበራቸውን ቆይታ የሚታወስ ነው። ያው አቶ መለስ ዜናዊን ከእድገት አንጻር ያነሱት አንድ ጥያቄ፣ ኮርኳሪ ጥያቄ፣ ሁልጊዜም እሳቸውን ስናስብ እሱ አጋጣሚ ትውስ ትለናለች። በወቅቱ እንዴት ይህን ያህል አደግን ይባላል ብለው ያው የኢኮኖሚ እውቀት ያላቸው ሰው ናቸው። እንግዲህ ያው የኦሮሞ ፖለቲካ በተለይም ከዚህ ከአፄ ምኒልክ ከታሪክ አንጻር ያለውን ሁኔታ በተመለከተ ግልጽ በሆነ መልኩ ነው እሳቸው ያስቀመጡት። እውነት ለመናገር አንድ ሸገር ታይምስ ለተባለ የተናገሩትን ነው እዚህ ላይ መጥቀስ የምፈልገው። አፄ ምኒልክና ራስ ጎበና አብረው ነው ያደጉት፣ አብረው ነው ይነጋገሩ ነበር። አሁን እኔ እናንተ እንደምንነጋገረው አፄ ምኒልክ ራስ ጎበናን ማንም የለም ከጎኔ መጥተህ እርዳኝ ባሏቸው ጊዜ እኔ ኦሮሞ ነኝ ከአንተ ጋር መስራት አልችልም ብለዋል። ራስ ጎበና አላሉም። ሚኒሊክ ከራስ ጎበና ጋር ፈረስ ጉግስ ሲጫወቱ ነበር። የአፄ ሚኒሊክ ችግርን አዩ፣ ገባቸው። እሺ እከተለዋለሁ አሏቸው። ምን ስራ ትሰጠኛለህ አላሉም። እሺ እከተላለሁ ነው ያሉት። እሳቸው እንግዲህ የአፄ ሚኒሊክ ሸዋን ይዘዋል። ወለጋ፣ ሐረር ከእርሳቸው ኮማንድ ውጭ ነው። ኦሮሞ ግን እንደተበታተነ በየሀገሩ ቀረ። ይህንን ለማሰባሰብ አፄ ሚኒሊክ ጎበናን መረጡት። ተስማሙ፣ አብረው መጡ ወደ አዲስ አበባ። ይገለኛል፣ ይጠላኛል ለምን አልተባባሉም። እንደ ዛሬው ልዩነት አለን ብለው አላሰቡም። አንድ ሀገር ነን ብለው ነው ያሰቡት። ልዩ ልዩ ሀገር አለን ብለውም አላሰቡ። ጎበናም ምንም ሳይጠይቁ ከእርሳቸው ጋር ገቡ፣ አብረው በሉ፣ ጠጡ፣ ተጋቡ። ይህን ነው የምናውቀው። ሁለቱም አይፈራሩም። አብረው ነው ለዘመናት የኖሩት። ተጋብተዋል፣ ተዋልደዋል አሉ። ይሄ ነው እንግዲህ ከቡልቻ ደመቅሳ ምንጊዜም የማረሳው። ለዚህም ነው በሳቸው ህልፈት ላይ እችን ንግግራቸውን ለመጥቀስም የፈለግኩት። ይሄ ነው ኢትዮጵያ፣ ይሄ ነው ኢትዮጵያዊነትም። እሳቸው ስለ ኢትዮጵያ ነው ብዙ ነገር ሲናገሩ የነበሩት። ያው የዘር ፖለቲካ በአንድ የዘር ፖለቲካ ፓርቲ ውስጥ እሳቸውን እንድናውቅ አደረገ እንጂ አቶ ቡልቻ ደመቅሳን በዚህና በሌሎች ትልልቅ ታሪኮቻቸው ነው የምናስታውሰው። በፊትም ያው የኢትዮጵያ ገንዘብ ሚኒስቴር በአፄ ኃይለ ሥላሴ ጊዜ እሳቸው ከፍተኛ ባለስልጣን ነበሩ። ሁለተኛው ሰው እንደነበሩ ነው እንግዲህ ታሪክ የሚያወሳቸው። የኢትዮጵያን አንድ የሆነ ነገር ላይ ማንብቤው ነበር እንደዚሁ እሳቸው በወቅቱ ሁለት ዲግሪ ያላቸው እሳቸው ነበሩ። አቶ ይልማ ደሬሳ ነበሩ የገንዘብ ሚኒስትርና ያው ትልቅ ሙያ ያላቸው ከልማዳዊ አሰራር ወደ ሳይንሳዊ ለመምጣት በሚደረገው የገንዘብ ሚኒስቴር እንቅስቃሴ ውስጥ እሳቸው ትልቅ ሚና ነበራቸው። የተማረ ልምድ ያላቸው እሳቸው ነበሩ። ውጭ ሀገር ነው ትምህርታቸውንም የተማሩትና ትልቅ አስተዋጽኦ ያደረጉ ባለሀብት የሆኑ በብዙ ነገር አርአያ ሆነው ሊጠቀሱ የሚችሉ ናቸው። በዚህ በብሔር ፖለቲካም እንደው አሁን እንደምንሰማውና እንደምናየው ከሆነ ሌሎች ናቸው ኢትዮጵያን በሌላ መልክ የሚመለከቱ፣ አፄ ምኒልክን የኢትዮጵያም የኦሮሞም ሕዝብ የሌላውም ጠላት አድርገው የሚመለከቱ ናቸው። እንግዲህ ብሔርተኞች ሀገሪቱን ተቆጣጥረው እሳቸውን የመሰለ ትልቅ ጀግና፣ እሳቸውን የመሰለ እንደነ ጃጋማ ኬሎ አይነቱን ጭምር ታሪክ እንዳያስታውሳቸው እያደረጉ ያሉትና ለማንኛውም ቡልቻ ደመቅሳ ኢትዮጵያዊ ሆነው ተፈጥረዋል። ኢትዮጵያዊ ሆነው ነው የሞቱት። ነፍሳቸውን ይማር። ለቤተሰቦቻቸው፣ ለመላ እንግዲህ ተከታዮቻቸውም መጽናናትን እንመኛለን። ገለታው።
አባት ነው ያጣነው። መካከለኛ የሆኑ አስታራቂ አባት ነው ያጣነው እና ሌሎች አባቶች በዚህ ክፍተት ውስጥ እንዲቆሙ ያስፈልጋል። መካሪ ሁል ጊዜም ቢሆን አንድ nation ያስፈልገዋል። አንዳንዴም ፖለቲካችን በጣም ጽንፈኛ ሆኖ extremist ሲሆን እንደነዚህ አይነት አባቶች አሁን ለአፄ ምኒልክ የተናገሩት ነገር ብዙዎችን ሰዎች ሲያስተካክል አይቻለሁና ሌሎች አባቶችም እግዚአብሔር ይስጠን። እንግዲህ መጽናናት እንደገና ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው ሁሉ እንመኛለን። እግዚአብሔር ከነሱ ጋር ይሁን ነው ማለት የምንችለው።
አመሰግናለሁ ገለታው። እንግዲህ ተመልካቾቻችን በገና ዋዜማ ላይ የዋለው የአንከር የመረጃ ክፍለ ጊዜ የተከታተላችሁትን ይመስላል። ገለታው፣ ላንተም ለቤተሰብ በድጋሚ መልካም በዓል እመኛለሁ። ለመላው የክርስትና እምነት ተከታዮች በሙሉ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ መልካም ምኞታችንን እንገልጻለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።